ክብር ለኢየሱስ ይሁን። ሁላችን መቆም እንችላለን። ይሄን ዝማሬ አብረን እንዘምራለን። በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል። ምርኳችንም ተወስዶ ነበር፣ ዛሬ ግን ምን ብለዋል? ተመልሰዋል። ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር። በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል። ምርኳችንንም ተወስዶ ነበር፣ ዛሬ ግን ተመልሷል። ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በእልልታ። ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በእልልታ። በለቅሶ ዘርንም፣ በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል። ምርኳችንንም ተወስዶ ነበር፣ ዛሬ ግን ነዶ በነዶ፣ ነዶ በነዶ ሆነናል፣ በረከትም በዝቶልናል። ይህን ላረገው ጌታ ለዋለልን ውለታ፣ ይህን ላረገው ጌታ፣ ይህን ላረገው ጌታ ለዋለልን ውለታ ኑ እንዘምር በለቅሶ ዘርን ዘርተንም፣ በለቅሶ ዘርን ዘርተን ነበረ፣ በደስታ አጭደናል። ምርኳችንንም ተወስዶ ነበር፣ ዛሬ ግን ተመልሷል። ኢየሱስ ለዘላለም ጌታ ነው። እንግዲህ ከኔ ጋር አብረን የጀመርነው ትምህርት የጸጋ ስጦታዎች ምንነትና አጠቃቀማቸው ላይ ነው። እስካሁን የቆየሁትኝ ምንነታቸው ላይ ነው። ባለፈው ሳምንት ትዝ ይላችሁ እንደነበረ J.I. ፓከር የተባለ ሰው የጸጋ ስጦታዎችን በተመለከተ ምንነታቸውን ያስረዳበትን ማስረዳት ለማሳየት ሞክሬ ነበር። ዛሬ ትንሽ መፍጠን እፈልጋለሁኝ። ሁላችን በእጆቻችን ላይ የያዝናቸውን ወይ ደግሞ የያዝነውን ሞጁሉ እናወጣለን። እንደዛ ነበር ያቆምነው አይደል? ፓከር የሚባለው ሰው የጸጋ ስጦታዎች ምንድን ናቸው ሲባል እንዲህ ብሎ ነበር የ define ያደረገው። የጸጋ ስጦታዎች ከእግዚአብሔር የተሰጡ ሲሆኑ ዓላማቸውም የክርስቶስ ተከታይ የሆኑትን አማኞችን የክርስቶስን አካል ይገነቡ ዘንድ በኃይል ማስታጠቅ ነው። በክርስቶስ አካል ውስጥ ያለ እያንዳንዱ አማኝ ሁሉ እንደ ፈቃዱ በሚያደርገው በአንዱ መንፈስ የጸጋን ስጦታ ወይ ደግሞ ኃይል ተቀብሏል ብሎ የጸጋን ስጦታ define ያደርገዋል። እና ወደ ሁለት የሚያክሉ ቁልፍ ሀሳቦችን ከዚህ ንግግር ውስጥ ስበን አውጥተን ነበር። ትዝ ይላችኋል። መጀመሪያ ምንድን ነው ያልነው? የጸጋ ሁሉ ምንጭ ማን ነው አልን? እግዚአብሔር ነው የጸጋ ምንጭ። ሰው ምንጭ መሆን አይችልም። እግዚአብሔር ግን የጸጋን ስጦታ በእርሱ አልፎ ለሰዎች ግን ሊሰጥ ይችላል። ልክ ያ ሲሞን የተባለው ሰው ሐዋርያት ሥራ ምዕራፍ 8 ላይ በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ እኔም እጄን የምጭንበት ሰው መንፈስ እንዲቀበል ብሎ ብር አመጣላቸው። ያየው ምንድን ነው? የሐዋርያት እጅ ሲጫን መንፈስ ቅዱስ፣ ግን የሐዋርያት እጅ ተጫነ ማለት የጸጋ ስጦታ ምንጭ ከሐዋርያት እጅ ይወጣል ማለት ግን አይደለም። እግዚአብሔር የአንቺ እግርሽንም እጅሽንም ምንሽንም means ሊያደርገው ይችላል። ከፈለገ ደግሞ አንቺን ሳይጠቀም በራሱ መስራት ይችላል። ግልጽ ነው። አንተ የግድ አይደለህም ማለት ነው። አንተ የግድ አይደለህም። የኔ አሁን ድሮ እንደዛ እናስብ ነበር። እጅ ካልተጫነ ምንም ነገር የማይፈጠር ይመስለን ነበረ። እጅ መጫን መጽሐፍ ቅዱሳዊ ነው ወይ? መጽሐፍ ቅዱሳዊ ነው። እጅ ጭኖ መጸለይ መጽሐፍ ቅዱሳዊ ነው ወይ? ጥያቄ የለውም። ግን እንደ doctrine ይዘኸው እጅ ካልተጫነ ፈውስ የለም፣ እጅ ካልተጫነ መንፈስ ቅዱስ ሙላት የለም ግን አይባልም። Because ሰዎች ደግሞ እጃቸውን ሳይጭኑ ደግሞ ዝም ብለው ቆመው በኢየሱስ ክርስቶስ መንፈስ ይሙላብህ ሲል ሊሞላም ይችላል። Power of the word፣ በቃል ኃይልም ደግሞ ሰዎች ሊሞሉ ይችላሉ። አይደለም? ለምሳሌ የኢየሱስን እኮ አገልግሎት ካየህ ፈውስን ያመጣበት መንገድ ይለያያል። እጅ ጭኖ ተፈውሰዋል አይደል? ቃል ብቻ ተናገር ብላቴና ይፈውሳል ተብሎ ቃል ተናግሮም ተፈውሷል። ጭቃ ቀብቶ ተፈውሷል። እና እግዚአብሔር የሚሰራባቸው መንገዶች ልዩ ልዩ ናቸው። አንድ ነገር እኔ አሁን አገሬ ላይ በጣም መታረም አለበት የምለው ነገር ምንድን ነው? እግዚአብሔር የሚሰራባቸው መንገዶችን እንደ doctrine አድርጎ መውሰድ፣ እንደ ሕግ አድርጎ መውሰድ። ለምሳሌ እኔ እየጸለይኩኝ እያለ ወይ ደግሞ እያገለገልኩ እያለ መንፈስ ቅዱስ አንድ ነገር ማድረግ ይፈልግና ያን የሚያደርግበትን መንገድ ውሃ መርጨት እንደሆነ መንፈሴ ይመሰክርልኛል። So ውሃ ስትረጭ የሚሆን ነገር አለ ይለኛል። ይሄን ቤቴ ተዘጋጅቼ የመጣሁበት አይደለም። እያገለገልክ መንፈስ ቅዱስ ያን መረዳት ያመጣላል። Then አቁም አገልግሎትን ውሃ ስትረጭ እግዚአብሔር ብሎ ከሆነ የሚሆን ነገር አለ። ውሃ መርጨትን ያን ጊዜ እግዚአብሔር በእኔ ሰርቶ ሰራ ማለት በሄድኩበት ፕሮግራም ሁሉ ኮዳ እያንጠለጠልኩኝ ግን መሄድ የለብኝም። ቁራሌው ይመስል ሃይላንድ አንጠልጥለ በጆንያ መሄድ የለብህም። ይሄ ለዛ ጊዜ እግዚአብሔር የሰጠህ መረዳት ነው። ምናልባት ሌላ ጊዜ ደግሞ ስትሄድ እግዚአብሔር በአንተ አልፎ የሚሰራው ነገር በሌላ መንገድ ሊሆን ይችላል። ለምሳሌ እጅን ጫን ሊል ይችላል። ከኔ ጋር ናችሁ? ስለዚህ ውሃ መርጨት ምን አይደለም ማለት ነው፣ doctrine ህግ አይደለም። እግዚአብሔር በዛ ወቅት ላይ ግን አሁን ምን ሆነ መሰለ፣ እኔ ስጸልይ ውሃ ስረጭ አየችና እሷ አሃ ፈውስ የሚተላለፍበት መንገድ፣ ኃይል የሚገለጥበት መንገድ ውሃ ብላ በሄደችበት ቦታ ሁሉ ውሃ። ይሄ ምን እያደረገች ነው ያለችው ማለት ነው? ሰውን በቁሙ ሻወር እያስወሰደችው ነው ያለችው። ምንም የሚሆን ነገር የለም። ምንም መንፈሳዊ ነገር በኩረጃ አይሰራም። መንፈሳዊ ነገር በመረዳት ይሰራል። ስለዚህ የሆነ ሰው ዘይት ሲቀባ ስላየ እየሄድክ ሰውን አታብለጭልጨው ዘይት እየቀባ። ያ እሱ መንፈስ ቅዱስ ለእሱ ያመጣው መረዳት ሊሆን ይችላል። ለእሱ በዘይት መቀባት ሰራ ማለት ለሁሉም ሰው በዛ መንገድ ይሰራል ማለት አይደለም። ግልጽ ነው አባባሌ። አሁን Jesus ን አይተው ከሆነ አንድ ጊዜ ብቻ ነው ጭቃ ቀብቶ ዓይንን የፈወሰው። አንድ ጊዜ ጭቃ ቀብቶ ፈወሰ ማለት በየሄደበት ቦታ ሁሉ የተጸለየበት ጭቃ በስስ ፌስታል እየቋጠረ ግን ሲሄድ አትመለከትም። በቃ አይ ሌላ ጊዜ አይቀባም። ስለዚህ ዛሬ ቀብተህ ፈወስክ ማለት ያገኘውን ሰው ሁሉ ድርግም አታርግበት ጭቃህን። አሰራር ልዩ ልዩ ነው። አንድ በጣም ታዋቂ የእግዚአብሔር ሰው አለ፣ ስሚዝ ዊግልስዎርዝ የሚባል። በታሪክ ታውቁት እንደሆነ አላውቅም። መጽሐፎቹም ወደ አማርኛ የመጡ አሉ። እድል ካገኛችሁ አንብቧቸው። ቧንቧ ሰራተኛ ነው። የሚገርም እግዚአብሔር በኃይል የሚሰራበት የፈውስ አገልጋይ ነው። በእርሱ በአንዱ ግለሰብ እንኳን እግዚአብሔር የሚያልፍበት አሰራር ይለያያል። ለምሳሌ አንድ ጊዜ በሚያገለግልበት ጉባኤ ላይ የሽባ የሆነ paralytic የሆነ እግሩም እጁ መንቀሳቀስ የማይችል ሰው በዊልቸር አመጡለት እና እያገለገለ ሳለ እግዚአብሔር መንፈስ ቅዱስ ይህን ሰው ፈውሰዋለሁ ይለዋል። እና የሚፈውስበት መንገድ ምንድን ነው? ሆዱን በቦክስ ምታው ነው። ምን አድርገው ነው? ይሄ ለጭንቅላት ራሱ አይመችም አይደል? ግን እግዚአብሔር እንዳለው እርግጠኛ ነው። አንሱልኝ አለ። በቦክስ ሲለው አልተፈወሰም፣ ወደቀ። እርግጠኛ ነው በዛ እንደሚፈወስ። አንሱልኝ አለ። ሆዱን በቦክስ አለው፣ አልተፈወሰም። አንሱት አለ። Because የሰማው ድምፅ ከስጋው አይደለም፣ በኩረጃም አይደለም፣ ከእግዚአብሔር ነው። ከእግዚአብሔር ከሆነ ይሆናል። አንሱልኝ አለ። በቦክስ ሲለው ተፈውሶ ቀረ። ይሄን አይተህ ግን አንተ በቦክስ ላለው የምትል ከሆነ ጉባኤ ሄደህ እግዚአብሔር ፈውስን የሚያስተላልፍባቸው ሁለት መንገዶች፣ አንደኛ ቦክስ፣ ሁለተኛ ካልቾ ብለህ ብትሄድ ካልቾን ቀምሰህ ትመለሳታለህ። ይሄ ለስሚዝ ዊግልስዎርዝ እግዚአብሔር የሰጠው መረዳት እንጂ አንተ ጸልይና እግዚአብሔር አልፎ የሚሰራበትን መረዳትና መንገድ ተቀበል። በቃ። ስለዚህ አንዱ መንፈስ የሚገለጥባቸው መንገዶች ግን ይለያያሉ። Doctrine ግን አይደለም ብያለሁ። እጅ መጫን doctrine፣ ዘይት መቀባት doctrine፣ ውሃ አይደለም። እኛ ከእንትንም አልፎ ሕግ ከማድረግም አልፎ ባለፈው እንዳልኳችሁ እስከ መሸጥ እንኳን ደረስክ። ጸበል ትሸጣለህ። አንደኛውን እዛ ቤት ይሻላል። በብልቃጥ ሳይሸጡ ይሰጡሃል፣ ታንጠለጥላለህ በራፍ ላይ። የእነሱ ውሃ አይደለ በብልቃጥ ጸበል ተብሎ ውሃ አይደለም የሚሰጥህ እንጂ ነዳጅ አይደለም መቼም። ያንተ የሚለየው ተለቅ ባለ ሃይላንድ ሆነ፣ የእነሱ ግን በትንሽዬ በሽሮፕ መጠጫ የምታክል ብልቃጥ ሆነ እና ትንጠለጠላለች። አንተ አታንጠለጥልም፣ ብፌ ውስጥ ታስቀምጣለህ። ሌላ ምንም difference የለም። እነሱ አይሸጡልህም፣ አንተ ግን ትሸጣለህ። ቢያንስ እነሱ ይሻላል። እንዲሁም በነፃ ነው ጸበል ይዘህ የምትመጣው። አሰራር እኔ በዚህ መንገድ አይሰራም እያልኩኝ አይደለም። ግልጽ ነው አባባሌ። ሰዎች ጸልየው ማለት ነው በዚህ ውሃ ውስጥ የእግዚአብሔር ኃይል ያልፋል ብለው ካመኑ it works፣ ሊሰራ ይችላል። ያቺ ሴት የልብሱን ጫፍ የነካው እንደሆነ እፈወሳለሁ ብላለች አይደል? ልብስ በመንካት ፈውስ እንደሚገለጥ መጽሐፍ ቅዱስ ላይ አንብባ ነው አይደለም፣ በልቧ ነው ያሰበችው። እኔ በቃ እነካለሁ አለች። በቃ እምነት እኮ ማለት ይሄ እኮ ነው። የልብሱን ጫፍ እነካለሁ እፈወሳለሁ። በቃ finished። አሁን የሆነ ቦታ አይታ አይደለም፣ ሰዎች ሲነኩ አይታ አይደለም፣ እሷ ጋር የተፈጠረ ነው። እኔ ልባርካችሁ፣ በእናንተ በህይወታችሁ እግዚአብሔር እንዲህ መረዳትን ያምጣላችሁ። እኔ ኩረጃ እንዳስጠላኝ ነገር እኔ ልነግራችሁ አልችልም። ኩረጃ አምልኮ ካየ ኩረጃ፣ የሆነ አምልኮ መሪ መጥቶ እንዲህ እንዲህ እያለ ማስመለክ ከጀመረ እስኪ የሚቀጥለውን 3 ሳምንት ተመልከት። ሰው ሁሉ በመጣ ቁጥር እንዲህ እንዲህ እያለ ማምለክ ይጀምራል። ቢያንስ ግራህን ተውና ቀኝን እንኳን ምነው እንዲህ ብታደርግ እንኳን። እንዲህ ብሎ የሆነ ጊዜ አንዱ አስመላኪ ማስመለክ ጀመረ። ከዛ ተርታ ተመልከት ጉባኤ ሁሉ ላይ ምንድን ነው ኩረጃ? የራስህን እንትን አታመጣም እንዴ? አገልግሎትም ላይ ጸሎትም ላይ ልክ እንደዛ አንዱ ዘይት ያመጣል፣ ሰው ሁሉ ባለ ዘይት ይሆናል። አሁን ደግሞ ተመልከት፣ አንዱ ናፍጣ ቢያመጣ ማለት ነው፣ ተወዷል እንጂ ናፍጣ አይመጣም እንጂ በናፍጣ ቢመጣ church ኣችን ሊጋይ ይችላል። እሳት አንዱ ሰው ቢያስነሳ ጌታ ከዚህ ጠብቀን፣ ቤንዚንና ናፍጣ ከሚያመጡብን ጠብቀን። ውሃስ ውሃ ነች፣ ነዳጅ አይደለችም፣ እሳት አታመጣም። ይሄን የሚያክል ህንጻ ሰርተን ነዳጅ መጥቶ እንዳያጋይብን ህንጻ እኔ ከናፍጣ ይጠብቀን። ግን ቢሆን ሰው ሁሉ ያደርገዋል። ስለዚህ መንፈሳዊ ነገር በኩረጃ አይደለም። መንፈሳዊ ነገር በምንድን ነው? በመረዳት ነው። እሱ መያዝ አለበት። ስለዚህ የጸጋዎች ሁሉ ምንጭ እግዚአብሔር ነው የሚለውን ከጄ ፓከር አየን። ሁለተኛ የጸጋ ስጦታ የሚሰጥበትን ዓላማ ደግሞ ሲናገር ቅዱሳንን ለማስታጠቅ ነው ይላል። ቅዱሳንን ለእግዚአብሔር አገልግሎት ብቁ ለማድረግ ነው የሚሰጠው። የጸጋ ተቀባዩ አይደለም ብዙ ጊዜ የሚጠቀመው። እኔ ጋር ያለው የማስተማር ጸጋ I know የእግዚአብሔርን ቃል በማወቄ እኔ እጠቀማለሁ። More of ግን ይሄ ጸጋ የሚሰጠኝ ጉባኤው ምን እንዳደረግበት ነው? ላስታጥቅበት ነው። የፈውስ አገልግሎት፣ የፈውስን ጸጋ እግዚአብሔር ላንተ የሚሰጥህ ላንተ ጥቅም አይደለም፣ ለጉባኤው ጥቅም ነው የሚሰጠው። ቅዱሳንን ለማነጽ ነው። እና ስትጸልዩ ማለት ነው እንደዚህ አይነት ረሃብ ውስጣችሁ ያላችሁ ሰዎች፣ የጸጋን ስጦታ በብርቱ የምትፈልጉ ሰዎች ካላችሁ ስትፈልጉ ቅዱሳንን ለማነጽ በሚል መንፈስ ፈልጉ። ለእኔ ብላችሁ አይደለም፣ ለእኔ ብላችሁ ቅዱሳን እንዲታነጹ የፈውስን በል፣ የማስተማርን በል፣ የእረኝነትን በል፣ የነብይ የትኛውንም ጸጋ ውስጥ የሚራብ ከሆነ ለጉባኤው እያሰብክ፣ ትውልድን እያሰብክ፣ ዓለምን እያሰብክ፣ ነጮችን እያሰብክ ኢየሱስ ጌታ ነው። እኔ ቀናለሁ። ይሄ international አገልግሎት ማለት by the way ከኢትዮጵያ ወጥተህ አሜሪካ ያሉትን ኢትዮጵያኖችን ማገልገል አይደለም international አገልግሎት። እሱማ ኢትዮጵያኖችን ያገለገልከው ቦታ የለወጡ ኢትዮጵያኖችን አገለገልካቸው ነው። ያንተን ቋንቋ የሚናገሩትን ያንተ ባህል ያላ international ማለት ካንተ ባህል ውጪ ካንተ ቋንቋ ውጪ ለምሳሌ ህንዶችን፣ ፓኪስታኖችን፣ ሶሪያዎችን። አሁን ሶሪያ አልሄድም ስትል አቀረቡልህ አይደለ? አመጣልህ እኮ እኛ ሀገር አረብኛ ተማርና እነሱን። ስለዚህ ኢትዮጵያ ውስጥ ሆነህ international አገልጋይ መሆን ትችላለህ። ሱማሌዎች አሉ፣ ቻይኖች አሉ። ግልጽ ነው። እንዲህ አይነት ለብዙዎች የሚተርፍን ነገር በሕይወት እንዲሰራ መመኘት ይሁንልህ። ስለዚህ የጸጋ ስጦታ ዓላማው ቅዱሳን እንዲታነጹበት እንጂ የኔን ቤትና የኔን ኑሮ መገንቢያ አይደለም። ቢዝነስ የሚሰራበት አይደለም። እግዚአብሔር ባንተ ሲሰራ ያንተን ኑሮ ሊሰራ እንደሚችል እኔ እምነት አለኝ። በቃ ችግር የለበትም። ለዳዊት እኮ ብሎታል እኮ፣ እኔ የታመነ ቤት እሰራለታለሁ ብሎታል እኮ። የታመነ ቤት ይሰራልሃል፣ ግድ የለም። ጸጋን ግን ያንተን ቂጣና ያንተን እንጀራ ማብሰያ እንዳታረገው። ጸጋን ስታስብ አሉ ጠፍተው ያሉ በጨለማ ያሉ እነሱ የሚያመልጡበትና የሚማሩበት እንዲሆን የሚፈወሱበት እንዲሆን። ስለዚህ ጄ ፓከር ምንድን ነው የሚለው? የጸጋ ስጦታ ዓላማ ለቅዱሳን መታነጽ እንዲሆን ነው አለ። ሶስተኛ ላይ ባለፈው ያላስቀመጥኩትኝ ከዚህ ቀደም ግን ደጋግሜ አወራው የነበረው ሶስተኛው በሱ ንግግር ውስጥ የምናገኘው ምንድን ነው? መንፈስ ቅዱስ ለእያንዳንዱ አማኝ እንደፈቀደ የጸጋን ስጦታ ሰጥቷል ነው። እንዲህ ብላችሁ ባጭሩ ማስቀመጥ ትችላላችሁ። እያንዳንዱ አማኝ የጸጋ ስጦታ በውስጡ አለ። እያንዳንዱ አማኝ በውስጡ የጸጋ ስጦታ አለ። እኔ ውስጥ ምንም አይነት ጸጋ የለም ብሎ መናገር መጽሐፍ ቅዱሳዊ ያልሆነ ንግግር ነው። እኔ ውስጥ ጸጋ አለ። በአዲስ ኪዳን ቤተ ክርስቲያን ውስጥ ኢየሱስ ክርስቶስ እንደሞተለትና ከሙታን እንደተነሳ ያመነ አማኝ ሁሉ ውስጥ መንፈስ ቅዱስ እንደወደደ ያስቀመጠው ጸጋ አለ። አሁን ትንሽ ቆይቼ የጸጋ ዝርዝሮችን አሳያችኋለሁ።
ከእግዚአብሔር ቃል ምን ያህል ጸጋ ስጦታዎች አሉ፣ ምንስ ናቸው የሚለውን ከአራት መጽሐፍ ቅዱሳዊ ክፍል ላይ አሳያችኋለሁ። ግን አንድ ነገር እንተማመን። መጀመሪያ በእኔ ውስጥ እግዚአብሔር ያስቀመጠው ጸጋ አለ። ከኔ በኋላ ማለት ትችላላችሁ። በእኔ ውስጥ በሉኝ እስኪ። እግዚአብሔር ያስቀመጠው ጸጋ አለ። ድገሙልኝ። በእኔ ውስጥ ለአካሉ መታነጽ እንዲሆን እግዚአብሔር ያስቀመጠው ጸጋ አለ። ስለዚህ በሉኝ፣ እኔ ጠቃሚ ሰው ነኝ። ውስጥ ካለው ጸጋ የተነሳ የእግዚአብሔርን መንግስት መጥቀም ትችላለህ። Value አለ። ስለዚህ እኔ አልረባም። ድሮ ለትህትና ተብሎ ማለት ነው አገልጋይ መድረክ ላይ ወጥቶ የሚላቸው ቃላቶች ነበሩ። አሁን አሁን እንኳን ጠፍቷል። ድሮ ነው የምላችሁ ሲወጣ እኔ ማልረባ ትል ነኝ፣ ጨምዳዳ ቆርቆሮ ነኝ፣ በራፋችሁ ጋር የሚቀመጥ ምንጣፍ ነኝ። ለእንትን ነው፣ ራሱ ለመደበቅ ነው። እግዚአብሔር ምንም ነገር ቢሰራ ለመጥፋት ነው ዓላማው፣ ያ ነው። አሁን እኔ ትል ነኝ የለም፣ I am somebody፣ እኔ የሆንኩ ሰው ነኝ። ድምፅህ ራሱ እኮ ይወፍራል። አሁን እንደ ድሮ አትልም እኮ፣ እንዲህ ነው የምትለው። የድሮ አንዳንድ የሚስተካከል ነገር ቢኖርም የእግዚአብሔር ነገር ብቻ ከማጉላት አንጻር ግን ይመቻል። መጽሐፍ ቅዱስ ምን ይላል መሰለ? እግዚአብሔር በአንተ ምንም ይስራ ምንም ያርግ፣ ካገለገላችሁ በኋላ ግን አለ እኛ የማንጠቅም ባሪያዎች ነን፣ የሚገባንም ነገር ብቻ አድርገናል በሉ። ምን በሉ ነው የሚለው? እኛ የማንጠቅም ማለት የሆነው ነገር ሁሉ ከኔ ጋር የሚገናኝ አይደለም። ጳውሎስ ሲናገር ምን አለ መሰላችሁ? እኔ ሐዋርያ ልባል የማይገባኝ ሰው ነኝ። ቤተ ክርስቲያን አሳድጃለሁ፣ እንዲሁም ጭንጋፍ የምሆን ሰው ነኝ ይላል። ጭንጋፍ ማለት by the way ወሩ ሳይደርስ የተወለደ ልጅ ማለት ነው። በ7 ወር የሚወለዱ ልጆች አሉ። በ8 ወር። ጭንጋፍ ማለት ወሩ ሳይደርስ 9 ወር ሳይሞላ የተወለደ ልጅ ነው። Prematured። እኔ ይላል ጳውሎስ እኔ እንደ ጭንጋፍ የምሆን ሐዋርያ ልባል የማይገባኝ፣ ነገር ግን ከወደደኝ ከትልቅ ፍቅሩ የተነሳ አለ ትዕግስቱን በእኔ ላይ አሳየ። ይሄ ብቻ አይደለም ማለት ጢሞቴዎስ ምዕራፍ 1 ላይ ሲናገር ለአገልግሎቱ ሾሞኝ ታማኝ አድርጎ የቆጠረኝን ኃይል የሰጠኝን እግዚአብሔርን አመሰግነዋለሁ። እኔ ግን ይላል እኔ የማልጠቅም ባሪያ ነኝ። እኔ እንዲህ አይነት ትህትናን እግዚአብሔር ውስጣችሁ ይጨምርላችሁ። በእኔ ውስጥ ያለው ጸጋ ግን ለብዙዎች መጥቀም የሚችል ነው። ከዛ አንጻር ጠቃሚ የሆንክ ሰው ነህ። ውስጥ ካለው my goodness። እሺ፣ ሁለተኛ ቆሮንቶስ ምዕራፍ 4 ላይ አውጡልኝ። ለምን ይሄን ክፍል እግዚአብሔር አጩሆ ውስጤ እንዳመጣ አላቅም። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ሁሌ በየትኛውም ውስጣችሁ ባለው ጸጋ አገልግሉ። አሁን የማሳያችሁ ሐሳብ ሊገዛችሁ ሊያሸንፋችሁ የሚገባ ሐሳብ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ላይ ጌታ ኢየሱስ ቁጥር 7 ላይ፣ ቁጥር 7 ላይ እለምናችኋለሁ በሕይወታችሁ ዘመን ሁሉ የማይለቃችሁ መንፈስና ቃል ሆኖ ያግኛችሁ፣ እንዳይለቃችሁ። የአገልግሎትና የሕይወት ርዝማኔያችሁ እንዲጨምር ከፈለጋችሁ ይህ ጥቅስ ውስጣችሁ ይሰካባችሁ። ቁጥር 7 እንዲህ ይላል፣ ነገር ግን ይህ እጅግ ታላቅ ኃይል፣ እስኪ ታላቅ ኃይል በሉኝ፣ ታላቅ ኃይል፣ ይህ እጅግ ታላቅ ኃይል ከእግዚአብሔር እንጂ ከእኛ አለመሆኑን ለማሳየት፣ ምን ለማድረግ፣ ኃይሉ ከእግዚአብሔር እንጂ ከአንቺ አይደለም። ይሄን ማሳየት ፈለገ። እኔ አይደለሁም እግዚአብሔር ነው የሚለውን ነገር ማሳየት ስለፈለገ ያረገውን ተመልከቱ። ምን አረገ እግዚአብሔር? ይህ የከበረ ነገር በሸክላ ዕቃ ውስጥ ምን አለ? አለ። እግዚአብሔር የከበረውን ነገር ያስቀመጠው ሸክላ ዕቃ ውስጥ እንጂ ብረት ካዝና ውስጥ አይደለም። አሁን ተከተሉ፣ ተከተሉ፣ በደንብ ተከተሉ። የከበረ ነገር normal የሚቀመጠው ምን ውስጥ ነው? አሁን ላይ ባለው ወርቅ፣ እንቁ፣ አልማዝ ሊሆን ይችላል። ቤት ያለ ጀበና ውስጥ ታስቀምጣለህ? የት ነው የምታስቀምጠው? ማንም ሰው ሊሰብረው የማይችለው ካዝና or ባንክ ራሱ ልታስቀምጠው ትችላለህ። Safe መሆን አለብህ። ሌባ እንኳን ቢመጣ ሊሰብረው ቢሞክር እንዳይሰብረው በሚሆንበት ደረጃ ነው የምታስቀምጠው እንጂ የከበረ በሚሊዮን የሚቆጠር ነገር ሸክላ ውስጥ አታስቀምጥም። እግዚአብሔር ግን የከበረውን ነገር ያስቀመጠው ብረት ውስጥ አይደለም፣ ሸክላ ውስጥ ነው። ሸክላው ማን መሰለህ? አንተ ነህ።
የከበረ ነገር ባንተ ውስጥ አለ። ይሄን ያደረገው የኃይሉ ታላቅነት ካንተ ሳይሆን ከማን እንደሆነ ሊያሳይ ነው። አሁን ተመልከቱ። የሸክላ ዕቃ ውስጥ የከበረ ነገር ስላለ ከየአቅጣጫው ብንገፋ ምን አንሆንም፣ አንንኮታኮትም። ግራ ብንጋባ ተስፋ አንቆርጥም። ብንሰደድ ተጥለን አንቀርም። መጥቶ ቢጥሉን አንጠፋም። ለምንድን ነው ይሄ ሁሉ ሆኖብህ ያልጠፋው ሲባል ከሸክላው ጥንካሬ አይደለም፣ ሸክላ ውስጥ ያለ የከበረ ነገር አለ። You see፣ ሸክላ በባህሪው ትንሽ ነገር ከነካው እንቀሽ የሚል ነገር ነው። ይሄ ይታወቃል እኮ። በጥንቃቄ ካልያዝከው አንዳንድ በጣም ስስ የሆኑ ብርጭቆች ቤታችን ውስጥ አሉ። ከእጅ ላይ ወደቀ ማለት ዝቅ ብለህ መመልከት አያስፈልግም። በቃ እርግጠኛው ተሰብሯል። በቃ ሄደ ማለት እንደምንም ብለህ እግርህን እንኳን ሰደህ ካላተረፍከው በስተቀር አትተርፍም። ፕላስቲክ አይደለም፣ ብረት አይደለም፣ ድንጋይ አይደለም፣ ይሰበራል። ሸክላ በባህሪው እንደዚህ ነው። ግን ይሄ ሸክላ ግን እዚህ ምዕራፍ ላይ ያለው ሸክላ ግን የሚገርም ነው። ሄደ ዋ ስታደርገው አይሰበርም። ግራ ይሄ ግራ የሚያጋ ቆይ ብለህ ደግሞ በብረት እንቋ ስታደርገው አይሰበርም። ፕላስቲክ ስለሆነ አይደለም፣ ብረት ስለሆነ አይደለም፣ ሸክላ ነው። ግን እዛ ሰፈር ካለው ሸክላ የሚለየው ምንድነው? ውስጡ የከበረ ነገር አለ። ይሄ የሆነበት ምክንያት የኃይሉ ታላቅነት ከአንተ ሳይሆን ከእግዚአብሔር ነው። ያልተሰበርከው ውስጥ መንፈስ ስላለ ነው። አቅም ያገኘው ከእግዚአብሔር የተነሳ ነው። ሁልጊዜ ሸክላነትን በማወቅ ውስጥ ግን ክብር እንዳለ በማመን ማገልገል ይሁንልህ። የኃይሉ ታላቅነት ከማን ነው? ከእግዚአብሔር። ስለዚህ ውስጥ ያለውን ኃይል ጸጋ ስታስብ የምጠቅም ሰው ነኝ። ሸክላነትን ስታስብ ግን እኔ የማልጠቅም፣ ውስጤ ካለው ግን። እሺ፣ እኔ ሳስተምር በባህሬ መመረቅ ደስ ይለኛልና አንድ ሀሳብ ልመርቅላችሁ። ሁለተኛ ቆሮንቶስ ምዕራፍ 3 ላይ ወደ ኋላ መለስ በሉ። ምዕራፍ 3 ላይ ቁጥር 4 ላይ፣ wow wow wow! ቁጥር 4 እንደዚህ ይላል፣ በክርስቶስ በኩል በእግዚአብሔር ላይ ያለን እምነት ይህን የመሰለ ነው። ብቃታችን ከእግዚአብሔር ነው እንጂ በራሳችን ብቃት ከኛ ነው የምንለው አንዳች ነገር። ይሄንማ እጅህንም እግርህንም ከፍ አድርገህ ካልተናገርክ እኔ ትምህርቴን አልቀጥልም። Anyway ቀኝ እጅን ከፍ አድርግልኝ። ይሄን ቃል እንድንለው እፈልጋለሁ። ብቃቴ በሉኝ እስኪ ከእግዚአብሔር ነው እንጂ ከእኔ እንደሆነ የምቆጥረው አንዳች ነገር የለም። ጩሁና ብቃቴ እግዚአብሔር ነው በሉኝ። ሰባኪ ሁን፣ ነብይ ሁን፣ ሐዋርያ ሁን፣ ፓስተር ሁን፣ ብቃት እግዚአብሔር ነው። ምንም ነገር በአንተ ይከናወን ይሰራ፣ ብቃት እግዚአብሔር ነው። ካንተ የሆነ ነገር አንዳችም የለም። የሚመካ ቢኖር በእግዚአብሔር ይመካ። ሁሌ አገልጋይ እንደ ጦር ዕቃ አድርጎ እንደ ራስ ቁር አድርጎ ከአእምሮ ሊለየው የማይገባው እውቀት ቢኖር ይሄ ነው፣ ከኔ የሆነ አይደለም። ይሄ እድሜን ያራዝምልሃል። እኔ አይደለሁም እግዚአብሔር ነው። ብቃቴን አይደለሁም እግዚአብሔር። Even ጸሎትህ ራሱ አይደለም፣ ጾምህ አይደለም፣ ካንተ ጋር የሚገናኝ አይደለም። ጹም፣ ጸልይ፣ አቅም ግን እሱ እንዳይመስልህ። በዚህ ሁሉ ፈቃዱ ሆኖ ባንተ መስራት የፈለገ እግዚአብሔር እሱ ብቃትህ ነው። እድሜህን ያራዝምልሃል። ከኔ ነው ማለት ስትጀምር፣ እኔ ማለት ስትጀምር ለናቡከደነጾርም አልጠቀመውም። ናቡከደነጾር ባሰራው ቤተ መንግስት እንትን ላይ ተቀምጦ እኔ ያሰራኋት ባቢሎን ማለት ሲጀምር ደግሞ ተነግሮታል እኮ፣ እንዳትል ስልጣንህን፣ ኃይልህን፣ ብልጽግናን የሰጠ እግዚአብሔር ነው። ደግሞ ነግሮታል እኮ። እኔ እግዚአብሔር ምን ይጠላል መሰለህ? እኔ ይጠላል። እግዚአብሔር እኔ ይጠላል። ተው እያለው አልሰማም አለ። ወጣን እኔ ለክብሬ ያሰራኋት ሲል ድምፅ ከሰማይ መጣ። 7 ዓመት በሬ ጫካ ገብቶ ሳር፣ ከ7 ዓመት በኋላ አይምሮዬ ተመለሰልኝ አለና ንጉሱንም ባረኩት አለ። ያን ጊዜ ነው ክብርህ ስታከብረው ነው። እኔ ስትል። አዲስ ኪዳንም ላይ ሄሮድስ የተባለው ንጉሥ እንደዛ ነው የሆነው። ልብሰ መንግስቱን ለብሶ ቁጭ ብሎ መናገር ሲጀምር ህዝቡ የአምላክ ድምፅ ነው ሲል አደለም ብሎ አልተከላከለም። ክብርን ለእግዚአብሔር ስላልሰጠ እግዚአብሔር ምን አለው? በትል ተበልቶ ሞተ። ትል ነው የበላው። ላንተ መልአክ እንኳን አይልክልም፣ ትል ይጨርስሃል። መልካም አቀባበር እንኳን አትቀበልም። ትል እኔ ይጠላል። በእናንተ አንተ ሳትሆን እግዚአብሔር ደምቆ ይታይ። ስለዚህ የጸጋ ስጦታ ሶስት ነገር አወራን። የጸጋ ስጦታ ምንጩ እግዚአብሔር ነው። ሁለት፣ የሚሰጠው ቅዱሳንን ለማነጽ ነው። ሶስት፣ በእያንዳንዱ ቅዱሳን ውስጥ ምን አለ? የጸጋ ስጦታ አለ። እሱ ብቃትህ ነው። እሺ፣ አንዳንድ ሀሳቦችን ለእናንተ ንባብ እየተውኩኝ እዘላችኋለሁ። ቶሎ ትሉልኝና ገጽ 8 ላይ መንፈሳዊ ስጦታዎች በታሪካዊ ድነት የሚል አለ። ገጽ 8 ላይ በብሉይ ኪዳን የጸጋ ስጦታዎች ምን አይነት መገለጫና ባህሪ አላቸው? የጸጋ ስጦታዎች አሰራር ብሉይ ኪዳን ላይ ምን ይመስላል? ትንሽ በስሱ የሆነ ቅኝት ነው የማሳያችሁ። በጣም በትንሹ፣ ዓላማዬ ያ ስላልሆነ የጸጋ ስጦታዎች በሙላት አዲስ ኪዳን ላይ ይገለጡ እንጂ ብሉይ ኪዳንም ላይ ግን የጸጋ ስጦታዎች ይሰራሉ። ግን የብሉይ ኪዳን ውስጥ ያለው የጸጋ ስጦታ አገላለጥ አሰራር ግን ከአዲስ ኪዳን አንጻር ይሄን ይመስላል። አንደኛ ምን የሚል ነገር አስቀምጫለሁ? የጸጋዎች መገለጥ ወይ መታየት ውስንነት የሚል አለ። አግኝታችሁልኛል? የጸጋ ስጦታዎች ውስን ነው፣ የተገደበ ነው። ምን ማለት መሰላችሁ? ቢያንስ ቢያንስ ብያለሁ፣ በያዛችሁት እንትን ላይ handout ኣችሁ ላይ የልሳን ጸጋ ስጦታ የሚባለው አዲስ ኪዳን ላይ የነበረው ብሉይ ኪዳን ላይ የለም። ብሉይ ኪዳን ላይ በልሳን መጸለይ የሚባል ነገር ባዕድ ነገር ነው። እሺ፣ በልሳን የተነገረውን መተርጎም የሚባል ጸጋ ስጦታ ብሉይ ኪዳን ላይ። ስለዚህ ምንድን ነው እያልኩኝ ያለው? የጸጋ ስጦታዎች ውስን ናቸው፣ በገደብ ነው የሚሰራው። ሌላም ላሳያችሁ። መናፍስትን መለየት የሚባል ጸጋ ስጦታ አዲስ ኪዳን ላይ አለ አይደል? አዲስ ኪዳን ላይ አንዱ ያለው ጸጋ ስጦታ መናፍስትን፣ ሰዎች ትንቢትን ሲያመጡ ወይ ደግሞ ፈውስንም ሲያገለግሉ ያን የሚያረጉበት እንትኑ መንፈሱ ምንጩ ምንድን ነው ብሎ መለየት ነው መናፍስትን መለየት ማለት። Because ባለፈው እንዳልኳችሁ ከእግዚአብሔር መንፈስ ውጪ ባለ መንፈስ ሰዎች ሊገለገሉ ሊያገለግሉም ስለሚችሉ፣ ስለዚህ መናፍስትን መለየት ማለት ትንቢቱ የመጣው፣ ፈውሱ የመጣው፣ ትምህርቱ የመጣው በምንድን ነው ብሎ መለየት የሚችል ነው። Discern ያደርጋል። ብሉይ ኪዳን ላይ ግን ይሄ አልነበረም። እሺ፣ ሌላ ትንሽ በጭላንጭል የምናያት በሙላት ግን ያልነበረው ብሉይ ኪዳን ላይ አጋንንትን ማስወጣት ነው። The gift of exorcism፣ መናፍስትን ከሰዎች ውስጥ እንዲወጡ የማድረግ ጸጋ ስጦታ አዲስ ኪዳን ላይ አለ አይደል? አይደል? ለምሳሌ በስሜ አጋንንትን ምን ያደርጋሉ? ያስወጣሉ። ይሄ አዲስ ኪዳን ላይ የምትመለከቱት ጸጋ ነው። ብሉይ ኪዳን ላይ አንድ ሰው ላይ ብቻ ነው የምታዩት ይሄንን። ይሄ መናፍስትን ከሰው ላይ ማስወጣት አንድ ሰው ላይ በጭላንጭል እናያለን። ማን ላይ ነው የምናየው? ዳዊት ላይ። ክፉ መንፈስ ሳኦልን ከእግዚአብሔር ዘንድ እየመጣ ሲያስጨንቀው በገና ደርዳሪ አምጡልኝ ይል ነበር። ትዝ ይላችኋል። ከዛ ዳዊት ይመጣና በገናውን መልካም አድርጎ ሲደረድር የሚያስጨንቀው ክፉ መንፈስ ምን ያደርገው ነበር? ልክ እንደ አዲስ ኪዳን በስፋት፣ እንዳሁኑ ዘመን በስፋት፣ አሁን በሽበሽ ነው። ጉባኤ ላይ ጸልዮ አጋንንት ካለ ጮሆ መውጣት በጣም የተለመደ ተግባር ነው። ብሉይ ኪዳን ላይ ግን እንደዚህ በሽበሽ እንዳይመስልህ። ስለዚህ ብሉይ ኪዳን ላይ ጸጋዎች ይኑሩ እንጂ ግን ውስንነት አለ። በጣም ጎልቶ የሚታየው የታምራት ጸጋ ጎልቶ ይታያል አይደል? ለምሳሌ ኤልያስን፣ ነብዩን ኤልያስን ስታስቢ፣ ኤልሳን ስታስቢ ታምራትን አለማሰብ፣ ሙታንን እንኳን የማስነሳት ትዝ ይላችኋል። ኤልሳ ሞቶ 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 ሰዎች የራሳቸውን አስክሬን ሲቀብሩ ከሞተው ከኤልሳ አስክሬን ጋር የእነሱ ሙታን ሲገናኝ የሞተው ተነሳ። እና የሞተው የሞተውን አስነሳው። የሞተው ኤልሳ የሞተውን የሆነ ሰውዬ፣ ሰዎቹ deliberately ከኤልሳ አጥንት ጋር ሊያነካኩ ብሎ አይደለም። ሊቀብሩ ሲሉ ሶርያኖች የሚባሉ ጠላቶች ሲመጡባቸው አረ መጣብህ፣ ተበላ ተበላ ብሎ ወርውሮ ነው የሄደው። ሬሳውን በስነ ስርዓትም አልቀበሩም። ወርውሮ ሲሄድ እንደ አጋጣሚ የተወረወረው ከኤልሳ ጋር ተነካካ። እንደዛ ነው ታሪኩ የሆነው። Then እነሱ ከሄዱ በኋላ እሱ ተነሳ። I think ሳይፈልጋቸው አይቀርም። የት ነው ወርውረውኝ የሄዱት?
እነሱ ቀብረው ነው የሄዱት፣ ግን የቀበሩት ተነስቷል። Miracle, the gift of miracle፣ የታምራት ጸጋ ስጦታ ብሉይ ኪዳን ላይ በጣም በሽበሽ ነው። ኤልሳም ላይ ኤልያስም ላይ ታያላችሁ። ጥቂት ዱቄት፣ ጥቂት ዘይት ማለት አስገራሚ ታምራት በደንብ አለ። የትንቢት ጸጋ ስጦታ በደንብ አለ። ይሄ ማለት አንዳንዱ መጽሐፍ በነቢያቱ ስም እስኪጻፍ ድረስ ትንቢተ ኤርሚያስ፣ ትንቢተ ሕዝቅኤል፣ ትንቢተ ዳንኤል፣ ትንቢተ ሚኪያስ፣ ትንቢተ ሚልኪያስ፣ ትንቢተ ሆሴ፣ ትንቢተ አሞስ፣ ትንቢተ ኢዩኤል፣ ትንቢተ ዕንባቆም፣ እምባሽቆም አላልኩኝም፣ ትንቢተ ዕንባቆም ማለት በጣም የነቢያት አገልግሎት the dominant ነው። በጣም ገዝፎ የሚታይ ነው። ልክ ብሉይ ኪዳን ላይ የነቢያት አገልግሎት በጣም የገዘፈ ነው። አዲስ ኪዳን ላይ ግን የነቢያት አገልግሎት ሳይሆን የሐዋርያት አገልግሎት በጣም ይገዝፋል። በአዲስ ኪዳን በነቢይ የምታውቀው አንድ ሰው አለ። በጣም ሁለት ቦታ የተጠቀሰ አጋቦስ አለ። አጋቦስ ሁለቴ ተጠቅሷል። አንዴ ረሃብ ይሆናል ብሎ ትንቢት ተናገረ። ሌላ ጊዜ የጳውሎስን ቀበቶ ይዞ የዚህ ቀበቶ ባለቤት በኢየሩሳሌም መከራ ይደርስበታል ብሎ ተናገረ። ሁለቴ አጋቦስ። ከዛ ውጭ ማን አለ? ሲላስና ይሁዳ የሚባለው ሐዋርያት ሥራ ምዕራፍ 15 ላይ ነቢያቶች ነበሩና ይልሃል። ትክክል ነው። አሁንም ያልኩት ሐዋርያት ሥራ ምዕራፍ 15 ላይ ነቢያቶች ነበሩና ሲላስና ይሁዳ ምዕራፍ 15 ላይ። ሉቃስ ላይ የምናገኛት ነብይቷና actually ሀና ብሉይ ኪዳን ላይ የነበረች ሴት ነች። ገብቶኛል። አዲስ ኪዳን መጽሐፍ ላይ ትጻፍ እንጂ አዲስ ኪዳን የጀመረው ከክርስቶስ ሞት በኋላ ነው። የመጨረሻው ነብይ ዮሐንስ ነው። የብሉይ ኪዳን የመጨረሻው ነብይ ዮሐንስ ነው። ዮሐንስ ለኢየሱስ መንገድ ጠራጊ ነው። አዲስ ኪዳን የጀመረው ግን ይህ በደሜ የሚሆን አዲስ ኪዳን ነው ስላለ ደም ከፈሰሰ በኋላ አዲስ ኪዳን ጀምሯል። ስለዚህ ሀናን የምናገኛት ብሉይ ኪዳን ውስጥ ነው። የብሉይ ኪዳን ነብይት ልንላት እንችላለን። እነ ዲቦራ ጋር የኢሳይያስ ሚስትም ነብይት ነች። እነሱ ጋር እንወስዳታለን። ብሉይ ኪዳን አዲስ ኪዳን ላይ ግን አጋቦስን ታየዋለ፣ ሲላስ ታየዋለ፣ ይሁዳ ታየዋለ። አጋቦስ በትክክል ትንቢት አምጥቷል። ሲላስና ይሁዳ ምንም እንዳደረጉ አይታወቅም። ነቢያቶች ናቸው ብቻ ነው የምትባለው። ሐዋርያ ግን ጥራልኝ ብለህ ማለት ነው። ኦሮሮሮሮሮ ጴጥሮስ፣ ሐዋርያት ማን ነው? ማቴዎስ 12ቱን ትጠራልኛለህ፣ ጳውሎስን ትጠራልኛለህ ማለት በሽበሽ ነው። አዲስ ኪዳን ላይ በጣም dominant የሆነው እግዚአብሔር አካሉን ያነጸበት ጸጋ ሆኖ የምትመለከተው የሐዋርያትን ነው። ብሉይ ኪዳን ላይ ግን ነቢያትን ነው። ግልጽ ነው አባባሌ? እሺ። Anyways ብሉይ ኪዳን ላይ ስንመጣ ምንድን ነው እያልን ያለ ነው? የጸጋ ውስንነት አለ የሚለውን ታሰምሩልኛላችሁ። ፈተናችሁ ላይ እንደዛ ባለ መልኩ ከጠየቅኳችሁ እንደዚህ ባለ መልኩ ትመልሳላችሁ ማለት ነው። አሁን ባልኳችሁ መልኩ የጸጋ ስጦታ ውስንነት አለ። እሺ፣ ሌላ መንፈስ ቅዱስ ብሉይ ኪዳንም አዲስ ኪዳንም ይወርዳል አይደል? ብሉይ ኪዳን ላይ መንፈስ ቅዱስ ነበር አልነበረም? ወይስ ኢየሱስ ካረገ በኋላ ነው ለመጀመሪያ ጊዜ የፈሰሰው? አለ አይደለ? ገና የዘፍጥረት መጽሐፍ እንኳን ምዕራፍ 1 እኮ የሚያስተዋውቀን ምንድን ነው? ቁጥር 2 ላይ፣ ምዕራፍ 1 ቁጥር 2 ላይ ምድርም ባዶ ነበረች፣ አንዳች አልነበረባትም፣ የእግዚአብሔር መንፈስ በውሃ ላይ። ስለዚህ አንተ ሳትፈጠር በፊት መጽሐፍ መንፈስ ቅዱስን ያስተዋውቅሃል። ይሄ ባዶ ለነበረ ነገር ሙላት ይሰጣል። ቅርጽ ለነበረ ነገር ቅርጽ ይሰጣል፣ ያድሳል። መንፈስ አዳሽ መንፈስ ነው። So Genesis chapter 1፣ ዘፍጥረት ምዕራፍ 1 ላይ የሚያስተዋውቅ መንፈስም በዛ መልኩ ነው። ግን ብሉይ ኪዳን ላይና አዲስ ኪዳን ላይ ያለው የመንፈስ ቅዱስ መፍሰስ ልዩነት ግን አለው። አሁን በደንብ ስሙኝ። ድሮ ድሮ ልጅ እያለሁ ምን ነበረ ነው ያስብ የነበረው? አሁን ከምናገረው ሀሳብ አንጻር አዲስ ኪዳን ላይ የእግዚአብሔር መንፈስ በውስጣችን እንዲኖር እንዲያድር ነው የተሰጠን ብለን እናስብና ብሉይ ኪዳን ላይ ግን መጥቶ ደርሶ ፈቃዱን ፈጽሞ ይመለሳል ብዬ አስብ ነበረ። አሁንም እንደዚህ የምታስቡ ሰዎች ካላችሁ ከእኔ ከልጅነት አስተሳሰብ ጋር እኔ ይሄን ሀሳባውን ሽሬዋለሁ። ይሄ አይደል ልዩነቱ፣ ይሄ አይደለም። እንደዛ ነው ግን የሚታሰበው አይደለ? ብሉይ ኪዳን ላይ ሳምሶን ላይ ይመጣል፣ ከዛ ይመለሳል። ለሆነ ጉዳይ ሲፈልገው ደግሞ ይመጣል፣ ከዛ ይመለሳል እንጂ ውስጥ አዳሪ አይደለም፣ ውስጥ የሚኖር አይደለም ተብሎ ነው የሚታሰበው የነበረው። እንደሱ አይደለም difference ኡ። ልዩነቱ ማደርና አለማደር ሳይሆን ብሉይ ኪዳን ላይ በተወሰኑት ግለሰቦች ላይ ብቻ ነበር የሚሰራው። በተወሰኑት የእግዚአብሔር መንፈስ የሚሰራባቸው ሰዎች ነቢያት የሚል ማዕረግ ያላቸው አንድ፣ ካህናት የሆኑ ሁለት፣ እና ነገስታት ሲሾሙ ይቀባሉ። ከኔ ጋር ናችሁ? ነገስታት ወደ ዙፋን ሲመጡ like ዳዊትን ተመልከቹ። ሳሙኤል አልቀባውም? ሳኦልን አልቀባውም?
ነገስታት ወደ ንግስና ሲመጡ እግዚአብሔር ይቀባቸዋል። ካህናትም ወደ ክህነት አገልግሎት ሲመጡ ምን ይደረጋሉ? ይቀባሉ። ነቢያትም ወደ ነብይነት አገልግሎት ሲመጡ ምን ያደርጋሉ? እና ብሉይ ኪዳን ላይ ሶስት ቢሮዎች ነው ያሉት። ነቢያት፣ ካህናትና ነገስታት ናቸው። ከነዚህ ውጪ ያሉት ግን የእግዚአብሔር መንፈስና የመንፈስ ቅዱስ ቅባት አላቸው ተብሎ አይታሰብም። ስለዚህ majority ው የተቀቡ ሰዎችን የሚከተል ነው። ግልጽ ነው አባባሌ። ነቢያት በዋነኝነት ስራቸው ብሉይ ኪዳን ላይ ምንድን ነው? መልእክትን ከእግዚአብሔር ዘንድ ለሕዝብ ያመጣሉ። ካህናት ደግሞ የሰውን የሆነውን ወደ እግዚአብሔር ያመጣሉ። ከኔ ጋር ናችሁ? የካህናት ስራ ምንድን ነው? ለሕዝቡ የሚሆን የኃጢአት መስዋዕትን ይዘው መቅደስ ይገባሉ። ስለዚህ ካህናት የሚወክሉት ማንን ነው? አንቺን እኔ ነው የሚወክሉት። በአንቺና በእኔ ምትክ ነው የሚገቡት። ምን ሊሆኑ? ሊሰማልህ ሳይሆን ያንተን ኃጢአት ሊያስተሰርይልህ፣ ወደ እግዚአብሔር ሊያቀርብህ። ነቢያት ግን በተቃራኒው የሚቆመው አንተን ወክሎ ሳይሆን እግዚአብሔርን ወክሎ ነው። ስለዚህ ነቢያት የእግዚአብሔር አፍ ነው የሚባሉት። ስለዚህ ነቢያት ከእግዚአብሔር ድምፅን ያመጣሉ። So majority ው አብላጫው ህዝብ የእግዚአብሔርን ድምፅ ከፈለገ ማን ጋር ነው የሚሄደው? እኔ ቀጥታ መስማት አልችልም። የግድ መንፈስ ያለበት ሰው ይፈልጋል። ቅባት ያለበት ሰው ይፈልጋል። እሱ ማን ነው? Prophet እከሌ። የሆነ ስም ያለው man of God የሚባል ይፈልጋል። ብሉይ ኪዳን ነው የምልህ። ስለዚህ የእግዚአብሔር መንፈስ ያለባቸው ጥቂት ግለሰቦች ናቸው። አዲስ ኪዳን ላይ ስትመጣ ግን በመብራት የምትፈልጋቸው ጥቂት ግለሰቦችን አይደለም የምትመለከተው። ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁ ትንቢትን ይናገራሉ። አዲስ ኪዳን ላይ ጥቂት ግለሰብ አልተቀባም። አካሉን ቤተ ክርስቲያንን መንፈስ ቅዱስ ቀብቷል። ማን ነው አንቶ ጮሆ አሜን የሚለኝ? ስለዚህ አሁን ይኸውላችሁ ኤፌሶን ምዕራፍ 2 ቁጥር 19 ላይ እንደዚህ ይላል። እስከ ቁጥር 19 ባለው ክፍል ውስጥ ኢየሱስ ክርስቶስ የሰራውን ስራ ይናገራል። ምን ብሎ ይናገራል? ርቀው ለነበሩትም ሰላምን ሰበከ፣ ቀርበው ለነበሩትም ሰላምን ሰበከ። በመስቀል ላይ በሰራው ስራ ጥልን ምን አረገ? ገደለ። ሁለቱን አሕዛብና አይሁድን በአንድ አካል ከእግዚአብሔር ጋር አስታረቀ ካለ በኋላ በአንዱ መንፈስ አማካኝነት ሁላችን ወደ አብ መቅረብን ችለናል። ታወጣልኛለህ ቁጥር 19 ላይ? ከ19 ከፍ በልልኝ። ይኸውልህ ቁጥር 18 ላይ በእርሱ ስራ፣ እስኪ በእርሱ ስራ በሉኝ። በማን ስራ? እላይ የተሰራ ስራ አለ። እርሱ የተባለው ኢየሱስ ነው። ኢየሱስ የሰራው ስራ አለ። ጥልን ገሏል ብሎሃል። የምስራችን ሰብኳል ብሎሃል። ይሄን ሁሉ ስራ የሰራበት ምክንያት ሁላችን በስንት መንፈስ? በአንድ መንፈስ የት እንድትገባ? ወደ አብ እንድትገባ። ወደ አብ የመግባት እድልና መብት ያገኘው ስንት ሰው ነው? አምስት ሰው ብቻ ነው ያወራው። ስንት ሰው ነው? ይሄ ነው እኮ የሚለው። እኔ ከልቤ አላወጣሁኝም። ስንቶቻችን መግባት እንችላለን ነው የሚለው። ጩሁና ሁላችን በሉኝ። ሁላችንም በአንዱ መንፈስ ወደ አብ መግባት የቻልነው በክርስቶስ ስራ ነው። ባንተ ማንነትና ብቃት ሳይሆን ክርስቶስ በሰራልህ መግባት ችለሃል። ስለዚህ እግዚአብሔርን መስማት ስትፈልግ የሚሰማልህ ሰው አትፈልግም። አንተ ራስህ መስማት ትችላለህ። You see፣ አሁን ብሉይና አዲስ ይለያያል። ብሉይ ኪዳን ላይ እገባለሁ አትልም። እገባለሁ አትልም። ብሉይ ኪዳን ግባልኝ ነው የምትለው። በእናትህ ግባልኝና ድምፅ ትሰማልኛለህ ነው የምትለው። ግባልኝና ጌታ ምን እንደሚል ስማልኝ ነው የምትለው። እና በጣም ደግሞ ያልበሰለ ሰው ከሆነ ቆዳው ሊወጥርብህ ይችላል። አልገባም ሊል ይችላል። አልገባም፣ ምን ታመጣ ወይ ስንት ትከፍለኛለህ? በኢየሱስ፣ ስንት ትከፍለኛለህ? እሰማልሃለሁ፣ ስንት ትከፍለኛለህ ይላል። የፈለግከው 5,000 ምናምን ትላለህ። አንተ ደግሞ ሞኝ ነህ። 5,000። ይሄ ብሉይ ኪዳን ነው። ከፈለገ ይገባላል፣ ካልፈለገ አይገባልህም። አሁንሳ ግባልኝ የምለው ሰው የለም። በመረቀልን በአዲስና በሕያው መንገድ ሁላችን ወደ አብ መግባት። በየትኛውም ጉዳይ ላይ የእግዚአብሔርን ፈቃድ ማወቅ ከፈለግሽ እግዚአብሔር ቀጥታ ላንቺ ይናገርሻል። ነቢያቶች የሉም ወጥቶኛል። የትንቢት ጸጋ የለም ብያለሁ። እሱ እንዳለ ሆኖ ሌላ እውነት ነው የጨመርኩት። አንተም በግል እግዚአብሔርን መስማት የምትችልበት መብትን ሰጥቶሃል። ይሄንን እኔ አልፈልግም፣ ዛሬም ይግቡልኝ ካልክ ይግቡልህ፣ እኔ ግን እገባለሁ።
ስለዚህ ብሉይ ኪዳንና አዲስ ኪዳን የመንፈስ መፍሰስ አለ። ብሉይ ኪዳን ላይ ግን ጥቂት ግለሰቦች ላይ ነው። አዲስ ኪዳን ላይ ግን በሁላችን። እኔ ውስጥ የእግዚአብሔር መንፈስ አለ። እኔ እኮ ደስ የሚለኝ እኮ የጳውሎስ ትምህርት ቆሮንቶስ ምዕራፍ 3 እና ምዕራፍ 6 ላይ ካየ፣ ይህ ስጋችሁ ከእግዚአብሔር የተቀበላችሁት የመንፈስ ቅዱስ ማደሪያ እንደሆነ አታውቁምን? ለካ አንተ ውስጥ ማን ያድራል? መንፈስ ቅዱስ አንተ ውስጥ ያድራል። You see፣ አንተ ውስጥ እኮ ልብ፣ ኩላሊት፣ ጅማት፣ ጉበት፣ ጣፊያ፣ አንጀት፣ ትርፍ አንጀት ብቻ አይደለም ያለው፣ መንፈስ ቅዱስ አንተ ውስጥ አለ። I have the Spirit፣ ውስጤ መንፈስ አለ። ይሄንን ማለት የሚችል ማን ነው ካል ማንም ሰው በክርስቶስ አምኖ የዳነ ሰው ሁሉ እንዲህ ይላል፣ ስጋዬ ከእግዚአብሔር የተቀበልኩት የመንፈስ ቅዱስ ማደሪያ ነው። እኔ የመንፈስ ቅዱስ መቅደሱ ነኝ። እኔ ውስጥ እኮ ነው የሚያድረው። በእናታችሁ ከእናንተ ውጪ ባለ ሌላ ቁስ ውስጥ መንፈስን አትጠብቅ። እኛ በጣም የምንነቃቀው ቤቱ ይሄ ቤት ክብር ሞልቶበታል ሲባል አሜን ትላለህ። ይሄ ቤት አይደለም እኔ ክብር ሞልቶበታል የምለው፣ አንተ ክብር ሞልቶብሃል ነው። አንተ ውስጥ የእግዚአብሔር ክብር አለ ነው። ይሄ የአዲስ ኪዳን ብቻ የሆነ ቋንቋ ነው። ስለዚህ ምንድነው ልዩነቱ አልኩኝ? ብሉይ ኪዳን ጥቂት ግለሰቦች ላይ፣ አዲስ ኪዳን ላይ ግን ሁሉም ሰው ላይ። እሺ፣ ሌላው ብሉይ ኪዳን ምንም እንኳን የጸጋ ውስንነት ይኑረው እንጂ ወደፊት ግን እግዚአብሔር ሊያደርግ ያለውን የሰፋ የመንፈስ ቅዱስ አሰራር ግን ተንብዮአል። ይኸው ሞጁል ላይ ተመልከቱ። ምን ይላል? ብሉይ ኪዳን የልዩ ልዩ ጸጋዎችን መገለጥ አስቀድሞ አብስሯል። ለምሳሌ ዘሁልቁ ምዕራፍ 11 ቁጥር 29 ላይ ተመልከት። ዘሁልቁ 11 29 ላይ ትልቅ የጸጋ መገለጥ በብዛት መትረፍረፍ ሊሆን እንደሚችል የተበሰረበት አንዱ ትንቢታዊ ምልከታ ያለበት ክፍል ዘሁልቁ 11 29 ላይ ነው። ምን ይላል? የእግዚአብሔር ጉባኤ ሁሉ ነቢይ ቢሆን ምን ገዶኝ? እኮ በብሉይ ኪዳን መነጽር ካየው እኮ ሁሉ ነብይ ይሆናል የሚል እኮ እሳቤ የለም። አረ ጥቂት ሰው ነው። ግን ሙሴ እዚህ ክፍል ላይ ታሪኩ እንዴት መሰላችሁ? ይሄ ቁጥር 29 ላይ ያለው ታሪክ የሆነ ሰዓት ላይ ሙሴ በአገልግሎቱ በጣም ደከመ። መቼም አገልጋይ ብረት ለበስ አይደለም አይደል? አንዳንዴ ቢቀርብኝስ ማገልገል የምትይበት ሁኔታ ውስጥ ይፈጠራል። በቃ ደከመ። ምንድን ነው ያለው እዛ ክፍል ላይ? ይሄን ህዝብ እኔ ተሸከም የምትለኝ ወልጄዋለሁ አለ። እናት ሕፃን ልጅ እንደምታጠባና እንደምታቅፍ እቀፈው ትለኛለህ፣ እኔ በቃኝ። ከዛ አቤት ጌታ ኢየሱስ፣ ሰው በቃኝ ሲል አቅም የሚያገኝበትን ነገር እግዚአብሔር ይሰራል እንጂ አይለውጠውም። ግልጽ ነው። ድክም ሲልሽ ኃይልን ለደካሞች እግዚአብሔር ይሰጣል። ከዛ እግዚአብሔር ወደ ሙሴ መጣና ምን አለው? አንተ ላይ ያለው መንፈስ እማካፈላቸው 70 ሰዎችን አምጣልኝ፣ አንተን የሚያግዙ ተባለ። እና ነገ 70 ሰዎች አምጣልኝ፣ አንተ ላይ ካለው መንፈስ ወስጄ እነሱ ላይ አደርጋለሁ አለ። በተባለው ቀን ላይ ግን ከተመረጡ 70 ሰዎቹ መካከል 68ቱ ሲመጡ ሁለቱ ግን በምን ምክንያት እንደሆነ አይታወቅም ሰፈር ይቀሩልሃል። ኤልዳድና ሜዳድ የተባሉ ሁለት ሰዎች በስም ተጠቅሰዋል፣ ይቀራሉ። 68ቱ ላይ የእግዚአብሔር መንፈስ ሲመጣ ሁለቱ ስለተቀረ attendance ሲያዝ ሁለቱ ስለቀሩ ሁለቱ ላይ የራሳቸው ጉዳይ አልተባለም። ባሉበት ቦታ የእግዚአብሔር መንፈስ አገኛቸው። ከዛ እዛ ሆነው ትንቢት ሲናገሩ የሰሙ ሰዎች ሲሮጡ ሙሴ ጋር መጡ። ሙሴ ሙሴ ሙሴ፣ ኤልዳድና ሜዳድ አንተ ያልጠራሃቸው ያልተገኙ እዛ ሆኖ ትንቢት ይናገራሉ፣ አስቁማቸው ሲለው ሙሴ ሄዶ እንዴት እኔ እያለሁ ትንቢት ታመጣለህ? እኔ ሳልሞት ምናምን፣ እኔ major one ሳልሞት ምናምን አላለም። እንዲህ ነው ያለው፣ እኔ የእግዚአብሔር ጉባኤ ሁሉ ነቢይ ቢሆን ምን ገዶኝ አለ። እኔ ምን እንደምናፍቅ ታውቃለህ? በዘመኔ ከሱ በላይ እንድታገለግል የሚለቅህን አገልጋይ እግዚአብሔር ያስነሳል። ከሱ በላይ የምታስተምር፣ ከሱ በላይ እረኛ፣ ከሱ በላይ ሐዋርያ፣ ከሱ በላይ ነብይ በቃ ክፍት የሚያደርግልህ። አንዳንዱ ታውቃለህ፣ ገመድ ያደርግብህና ማለት ነው እድሉን እንኳን አይሰጥህም። የተሻለ ጸጋ ያላቸው ጉባኤ ውስጥ እያለ እድል አታገኝም። ቁጭ ነው የምትለው፣ ውስጥ ይቃጠላል። ምነው እድሉን ባገኘው፣ ምነው ባስተማርኩ፣ ምነው በሰበኩ፣ ምነው በጸሎት ትላለህ። ምን ይላል መሰለ? ታየዋለህ ግን አትቀምሰውም፣ አታገኛትም። እጅ መረቅ ብትሞት ማለት ነው። መቼ መሰለህ የምታገኘው? እሱ ከሞተ በኋላ ኡፍ ፋይ ትላለህ። ግን ለክፋቱ እሱ ቶሎ አይሞትም። እውነተኛ አገልጋይ በሕይወቱ እያለ የላቁ ሰዎችን ማስነሳት የሚችል ነው። ስለዚህ ሙሴ ምን አለ? እኔ ምን ገዶኝ፣ ሁሉም ቢሆን አንዳንዱ ምን ስለሚፈራ መሰለ፣ እኔ እያገለገልኩኝ እሷም ብድግ እሱም ብድግ እሱም ብድግ በእግዚአብሔር ጸጋ ከተነሳ እኔ ምን ልሆን ነው? ልሸፈን ነው። ስለዚህ ትኩረት ላጣ ነው። አቤል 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 እዛም ጋር አቤል እዛም ጋር አቤል ይል ነበረ። አምስት ሰው ከተነሳ ግን ይሳሳል። አሁን አቤል አቤል የሚለው አቤል ተሾመ ንግስት ሲባል ልጠፋ ነው። መጥፋት ነው፣ ማንም አይፈልግም። ስለዚህ እኔ ከምጠፋ አንተን አጠፋለሁ፣ አትወጣትም። ስለዚህ እድሜ ልኬን ሁሉ አቤል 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 እንዳስባልኩኝ እኖራለሁ። ይሄ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊው ነገር ምንድን ነው? ቤተ ክርስቲያን ውስጥ ያለው ጸጋ በሙሉ በስፍራው ይገለጥ። አንተ ምቹ ሁኔታ ፈጣሪ እንጂ እንደ ዋርካ ዛፍ ለብቻ ቆመህ እድሜን የምትጨርስ አይደለህም። ሳትሞት ነው ሰው መድረክ መያዝ ያለበት። ሳልሞት ሰው የኔን ቦታ መያዝ መቻል አለበት። ደግሞ እግዚአብሔር የተሻለ ጸጋ ያላቸውን ሰዎች አስቀምጧል። እመነኝ ማለት በእውነት ከአንቺ የተሻለ የማስተማር ነገር ያላቸው ሰዎች አሉ። እድሉ ስጠው እስኪ። አንተ አለቅም ብል እንዲህ ይዘህ ነው ዞር በል እስኪ። ስለዚህ ሙሴ ምን አለ? ወደፊት ይሄ ይሆናል አለ። የእግዚአብሔር ጉባኤ ሁሉ በቃ። ሁለተኛ የምታዩት ብሉይ ኪዳን ወደፊት ሊሆን ያለውን ነገር ያወራበት፣ ምንም እንኳን በብሉይ ኪዳን ውስንነት ቢኖርም የሰፋ ነገር ግን ሊሆን እንዳለ ግን አብስሯል፣ ተናግሯል እያልኩኝ ነው። ኢዩኤል ምዕራፍ 2 ቁጥር 28 ላይ፣ ኢዩኤል ምዕራፍ 2 ቁጥር 28 ላይ፣ ኢዩኤል ምዕራፍ 2 ቁጥር 28 ማለት ነገሮች እንዲስተካከሉላችሁ እፈልጋለሁ። ኢዩኤል ምዕራፍ 2 ቁጥር 28 ማለት ሐዋርያት ሥራ ምዕራፍ 2 ላይ በዓለ 50 የተባለው ቀን ደርሶ ሰዎች ሁሉ መንፈስ ሲሞሉ የመጀመሪያውን ስብከት ጴጥሮስ ሲሰብክ የሰበከው ጥቅስ ይሄንን ነው። ትዝ ይላችኋል። በጣም አስገራሚ ክፍል ነው። ምን ይላል ቁጥር 28 ላይ? ከዚህ በኋላ እንዲህ ይሆናል፣ መንፈሴን በሥጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ሽማግሌዎቻችሁ ሕልም ያልማሉ፣ ጎበዞቻችሁ ራእይ ያያሉ። አሁን በደንብ ስሙኝ። ብሉይ ኪዳን በራሱ ዘመን ሴቶች ያገለግላሉ ብሎ ማሰብ አቅም የለውም። ለምሳሌ የሴት ካህን አለ ብሉይ ኪዳን ላይ? የለም። የሴት ነቢይ አለ፣ ግን በጭላንጭል ነው የምታገኘው። ዲቦራን፣ ቅድም ያልካትን ሃናን፣ የነብዩ የኢሳይያስ ሚስት ነብይቱ ስለሚላት በጭላንጭል ነው የምታገኘው እንጂ በሽበሽ የሆነው የነብይነት አገልግሎት ማን ጋር ነው የምታገኘው? ወንድ ነው። ካህን ወንድ ነው። ነብይ ወንድ ነው። ንጉስ ማን ነው? ሴት ታገኛለህ ንግስት ሆና ምናምን ብዙ አንድ ሁለት ቦታ ብታገኝ ነው። ብሉይ ኪዳን ለሴቶች ያለው ስፍራ እውነት እንነጋገር ከተባለ እንኳን ያኔ ያልተወለዳችሁ እንደዚህ ቆሞ መጸለይ፣ ቆሞ ማገልገል። አሁን የሴት ፓስተር አለ። ነብይነት ማለት ጾታ ታይቶ አይሰጥም። ብሉይ ኪዳን ላይ የሌለውን ብሉይ ኪዳን ግን ኢዩኤል ቆሞ ወደፊት ያለው ነገር ተናገረ። ወንዶችና ሴቶች ልጆቻችሁ ምን ያመጣሉ? ስለዚህ ከጾታ አንጻር አዲስ ኪዳን ገደብ የለውም። ወንድም ነብይ መሆን ይችላል፣ ሴትም ነብይ መሆን ትችላለች። ወንድ ፓስተር መሆን ይችላል፣ ሴትም ፓስተር መሆን ትችላለች። አገልግሎት በጾታ ሳይሆን በጸጋ ነው። አሁን ይህን ስናገር እናንተ አይቆጠቁጣችሁናል እንጂ አንዳንድ የሚያዩን ሰዎች የሚቆጠቁጣችሁ አለ። ሴት ማስተማር ትችላለች ብዬ አሁን ስናገር የሚናደዱ ሰዎች አሁን በግንባራቸው ላይ አሁን እየተመለከትኩ ነው ያለሁት። እንደዛ የሚያስቡ ሰዎች ሴት ፓስተር መሆን የለባትም የሚለው እኮ አመለካከት እስካሁን ድረስ እኮ አለ። እረኛ ሆና ላይም ዋና ፓስተር ሆና church ን ትመራለች ምናምን ነገር እሞታታለሁ እንጂ እኔ church ውስጥ የሴት ፓስተር መኖር የለበትም ብለው እኮ እስከ ሞት የሚታገሉ ሰዎች አሉ። አልተፈቀደም የሚሉ፣ ሴት ሐዋርያ መሆን የለባትም ብሎ የሚከራከሩ፣ መድረክ ላይ ቆማ ትንቢት ማምጣት አለባት ብሎ እኮ ማያምኑ ሰዎች አሉ። እኔ ደግሞ ምን እላለሁ? ትምህርቴ አቋሜ ከባህላችን የወጣ ሳይሆን ከቃሉ የወጣ መሆን አለበት። ቃሉ ላይ ደግሞ ስመጣ ወንዶችና ሴቶች ልጆቻችሁ ምን ያመጣሉ? ትንቢትን። ቆይ ሲጀመር በወንድ ነው በሴት ነው ይሰራል አይሰራም ብለህ የምትከራከረው የእግዚአብሔርን ሉዓላዊነት እየተጋፋ ነው እንዴ? ማለት መንፈስ ቅዱስ መጥቶ በእሷ ከሰራ እኔ ልከለክል ዘንድ ማን ነኝ? እሺ doctrine ኤ የሴት ፓስተር የለም ብሎ ይቀበል። የኔ doctrine አይ ሴት ፓስተር የለም ብዬ ተቀበል። መንፈስ ቅዱስ መጣና እሷን አስነሳት።
እኔ ማን ልከለክል? ቤቱ ሲጀመር የማን ነው? እሷን ሐዋርያ አድርጎ ልጅ ነች እሷ አይደለ? እዚህ ክፍል ላይ ምን ብሏል? ልጆቻችሁ ብሏል። እኔ አሁን church ውስጥ የምጠብቀው እድሜያቸው ከ30 እና ከ25 ዓመት በላይ ያሉ የሚያገለግሉበት ሲሆን ልጆችም ይላል። Kids የ7 ዓመት የ8 ዓመት ልጆች ማገልገል ይችላሉ። አሁን እንደዛ ቢያደርግ እግዚአብሔር የ5 ዓመት ህፃናት አስነስቶ፣ የ10 ዓመት ህፃናት አስነስቶ የሰራዊት ጌታ እግዚአብሔር እንዲህ ይላል ብሎ ሲናገር ጆሮን ይዘህ ልታስቀምጠው ነው? አንተ ማን ልትከለክል? መንፈስ ቅዱስ በህፃን ልጅ እንዴ ኤልሳቤጥ ውስጥ እኮ ያለው ማህፀን መንፈስ ቅዱስ ሞልቶበት እኮ ዘለለ። ማን አይቶ መሰለ? የ5 ወር ጽንስ የሆነውን ኢየሱስን ማርያም ውስጥ የሰላምታሽን ድምፅ በሰማው ጊዜ ውስጥ ያለው ጽንስ በደስታ ዘለለ። ጽንስ እኮ ጽንስን አዘልሏል። በኃይል ጮኻ ትንቢት ተናገረች፣ መንፈስ ሞላባት ጽንሱን አይታ። አንተ 5 ዓመት ትላለህ፣ በጽንስ ልክ እንዳይመጣልህ፣ ያልተወለደ ልጅ ጋር እንዳይመጣልህ። ልል የፈለግኩትኝ ነገራችን ሁሉ የሚመነጨው ከእግዚአብሔር ቃል አስተምሮ ነው። ስለዚህ ከጾታ አንጻር ሴትና ወንዶች አለ፣ ከእድሜ አንጻር ልጆች አለ፣ ሽማግሌዎች አለ፣ ጎበዞች አለ። ስለዚህ አሁን church ውስጥ ሽማግሌ የሆነ ሰው አይ ሼባ ነው የሚባልበት አይደለም። እሱም ስራ አለው፣ ህልምን ያልማሉ ይላል። ስለዚህ ሽማግሌዎቻችን መድረክ ላይ እንጠብቃቸዋለን። ትላንት ተኝቼ ሳለ በህልሜ እግዚአብሔር እንዲህ ብሎኛል የሚሉ ሽማግሌዎች ይነሱልን። በኋላ church የወጣት ብቻ አይደለም፣ ወጣት ላይ ይሰራል። ሽማግሌ በ age አይገደብም። ዛሬ ትልቅ እውነት አውጃለሁኝ። በእድሜ ያልተገደበ መንፈስ በኢየሱስ ስም ያግኛችሁ። በእድሜ ልጆች ጋር ጎበዞች የምትለው ወጣትን ማለት ነው። ሽማግሌ በእድሜ አንጻር በጾታ አንጻር no difference። ብሉይ ኪዳን ወደፊት ያለውን ሁሉን አቀፍ የእግዚአብሔር መንፈስን አሰራር ተናግሯል። ምንም እንኳን በብሉይ ኪዳን ላይ ውስንነት ቢኖርም። ግልጽ ነው ሀሳቤ እስካሁን ድረስ። እሺ። በጸጋ ስጦታዎች ዙሪያ ያሉ አመለካከቶች ገጽ 9 ላይ በተወሰነ መጠን ከዚህ ቀደም አነሳቸው የነበሩ ሀሳቦችን አሁንም የማነሳው ግን ለንባባችሁና ለፈተናም እንዲመቻችሁ ስለምፈልግ አንዳንዱን ሀሳብ ትንሽ ረገጥ እያደረኩ ልናገር። Basically ሁለት አይነት አመለካከቶች ነው ያለው። በጸጋ ስጦታ ዙሪያ ላይ በዋናነት ሁለት አይነት አመለካከት ነው ያለው። በእንግሊዝኛ ስለጻፍኩትኝ ግራ እንዳይገባችሁ ወደ አማርኛ ላምጣው። የመጀመሪያው ምን ይላል? Cessationist የሚል አለ አይደል? Cessationist፣ cease ማለት በእንግሊዝኛ መቆም ማለት ነው። Cease ማለት መቆም ነው። Cessationist ማለት የጸጋ ስጦታዎች ቆመዋል ብለው የሚያስብ አስተሳሰብ ማለት ነው። Cessationist ማለት የጸጋ ስጦታ ቆመዋል፣ አሁን አይሰራም ብሎ የሚያስብ ነው cessationist። Cease ማድረግ ማለት መቆም ማለት ነው። እነዚህ ሰዎች ምንድን ነው የሚሉት? መንፈስ ቅዱስ በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ ፈሰሰ። ቤተ ክርስቲያን በእግዚአብሔር መንፈስ ኃይል ወንጌል መስበክ የጀመረችው ከምዕራፍ 2 ከቁጥር 1 በኋላ ነው። በሁሉ ላይ የእግዚአብሔር መንፈስ መጣ and ወንጌል መስራት ጀመረ። በሐዋርያት ታሪክ እግዚአብሔር እንዲያገለግሉ ከቀባቸው ከበጉ ሐዋርያት መካከል ሞቶ ሞቶ መጨረሻ ላይ የሐዋርያት ማብቂያ የሆነው ሟች ዮሐንስ ነው። ሐዋርያው ዮሐንስ ነው መጨረሻ ላይ የሞተው ሰው። እሱም የሞተው በ100 ዓመተ ምህረት ነው። መንፈስ ቅዱስ የወረደው በ33 ዓመተ ምህረት ነው። ስለዚህ የሐዋርያት ዘመን የሚባለው ከ33 እስከ 100 ማለት almost የ67 ዓመት አለ በመካከል፣ መንፈስ ቅዱስ ከፈሰሰበትና የመጨረሻው ሐዋርያ በሞተበት መካከል የ67 ዓመት አለ። አሁን cessationist ምን ይላሉ? መንፈስ ቅዱስ ሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ በ33 ዓመተ ምህረት ፈሶ የመጨረሻው ሐዋርያ የሆነው ዮሐንስ 100 ዓመተ ምህረት ላይ እስኪሞት ድረስ በሙላት ይሰራ ነበረ። ዮሐንስ ከሞተ በኋላ ግን ከሐዋርያት ዘመን በኋላ የመንፈስ ቅዱስ ስራ በተለይ የኃይል ጸጋ ስጦታዎች ምን ብለዋል? ቆሟል። ይሄንን የሚያስተምሩና የሚያስቡ ሰዎች ምን ይባላሉ? Cessationist ይባላሉ። Cessationist ማለት ቆሟል የሚል ነው። ግን cessationist ወይ ደግሞ መንፈስ ቅዱስ ጸጋ ስጦታ especially ቆሮንቶስ ምዕራፍ 12 ላይ ያሉት የኃይል ጸጋ ስጦታዎች ቆመዋል ብለው የሚያስቡ ሰዎች ሶስት ምድብ አላቸው። በሶስት ይከፈላሉ። ሁሉም አንድ አይነቶች አይደሉም። ቆመዋል ይበሉ እንጂ ውስጣቸው ግን ሶስት እንትን አመለካከትን የሚያራምዱ ግለሰቦች አሉ። አሁንም handout ኣችሁ ላይ ተመልከቱልኝ። የ cessationist ወይም ደግሞ የኃይል ጸጋ ስጦታዎች ቆመዋል ብለው የሚያስቡ ሰዎች ሶስት ክፍል ወይ ደግሞ ሶስት group አላቸው። አንደኛ concentric cessationist የሚባሉ ናቸው። አሁን ርዕሱን ተውልኝ። ይሄ concentric የሚለውን ቃል ምንድን ነው ምን አይደለም፣ እሱ ላይ እንድትጨነቁ አልፈልግም። ምን አይነት ሀሳብ እንደሚያራምዱ እሱ ነው የምፈልገው፣ ሀሳቡ ነው የምፈልገው እኔ። እንዲህ ይላሉ፣ ቃል በቃል ላንብበው። Cessationist ሆነው concentric cessationist የሚባሉት ምን ይላሉ? የኃይል የጸጋ ስጦታዎች ወንጌል በደረሰባቸውና ቤተ ክርስቲያን በጥሩ ሁኔታ በተከለችባቸው ስፍራዎች ላይ መታየት አቁመዋል ይላል። ምንድን ነው የሚሉት? ቤተ ክርስቲያን already ወንጌል ተሰምቶ ከተተከለችና ወንጌል በስፋት እየሰራ ከሆነ እዛ አካባቢ ላይ ምን አይልም ጸጋ ስጦታዎች። ትክክለኛ የሆነውን ሲሆን የምነግራችሁ አመለካከት ነው የምነግራችሁ። ለምሳሌ ሲኤምሲ አካባቢ ላይ ለአመታት ወንጌል ሰርተን አምስት፣ ስድስት፣ ሰባት church ኦችን ከመሰረትን እዚህ area ላይ የኃይል ጸጋ ስጦታዎች፣ ተአምራት፣ ፈውስ፣ ትንቢት የሚባል ነገር አያስፈልግም። ለምን? ዋና የተፈለገው ወንጌል ለመስበክና church ለመትከል ነበር። Already ወንጌል ከተሰበከና church ከተተከለች ምን ይሰራል? ይቆማል ነው ብሎ የሚሰብከው። ግን cessationist ናቸው። ታዲያ የት ቦታ ነው የኃይል ጸጋ ያለው ካላችኋቸው ወንጌል ያልገባበት ጫካ ጫካ ጨለማ የሆነው ክፍል ላይ ሰዎች ኢየሱስ ስትላቸው የሚበላ ነው የሚጠጣ ነው እስኪሉ ግራ የገባቸው ቦታው ላይ ግን ሊሰራ ይችላል። ግልጽ ነው። እነዚህ cessationist ይሁኑ እንጂ ከፊል cessationist ናቸው አይደል? ከፊል ነው። ወንጌል ያልገባበት ቦታ ላይ ተአምራት አለ፣ አጋንንት ማስጮህ አለ፣ ትንቢት አለ፣ ምናምን አለ። እዚህ ሰፈር ስንመጣ ግን በተለይ አሁን አዲስ አበባ ላይ ከሆነ በጣም church እንጢቅ ነው አይደል? አዲስ አበባ ላይ ማለት በየሆነ እንትኑ ምናምን ምናምን international ቤተክርስቲያን አይደል? በጣም መጥፎ ነው። ፈልቶ የቀዘቀዘ የቃሉ ወተት ዓለም አቀፍ ቤተክርስቲያን ብቻ ብዙ እንትናል። ስለዚህ እዚህ area ላይ ምን የለም ማለት ነው፣ የኃይል ጸጋ ስጦታ የለም። እንደነሱ አመለካከት ነው የምላችሁ። የኃይል ጸጋ ስጦታ የሚኖረው የት ነው? አፋር ምናምን ወንጌል ያልገባበት ስትሄድ በጣም mighty ይሰራል። አዲስ አበባ ስትመጣ ግን ይቆማል። ይሄ እንትን concentric cessationist የሚባሉት ያላቸው አቋም ነው። እዚህ ውስጥ እንግዲህ በጣም የምታውቋቸው እነ ማርቲን ሉተር ታውቁታላችሁ። ማርቲን ሉተርን፣ ማርቲን ሉተር፣ ጆን ካልቪን የተባሉ ትልልቅ የእግዚአብሔር ቃል አስተማሪዎች ተብለው የተሃድሶ አራማጆች የሚባሉ ሰዎች ይሄን ይቀበላሉ። ማርቲን ሉተር ይሄንን ነው የሚቀበለው። ሁለተኞቹ ደግሞ classical cessationist የሚባሉ አሉ። Classical cessationist የሚባሉ አሉ። እና አንዳንዶቹ ያስቃሉ። Classical cessationist ምንድን ነው የሚሉት? ገጽ 10 አናቱ ላይ ማለት ነው ለ ብሎ ታያላችሁ። የኃይል የጸጋ ስጦታዎች በሐዋርያት ዘመንና የመጽሐፍ ቅዱስ ቀኖና ካለቀ በኋላ መስራታቸውን ይሄ ከፊል ወዲህ ከፊል ወዲያ ምናምን ብሎ ነገር የለም። የሐዋርያት ዘመን ከዮሐንስ በኋላ ያበቃል። 100 ዓመተ ምህረት ላይ ዮሐንስ የመጨረሻው ሐዋርያ ነው ሲሞት፣ የበጉ ሐዋርያ የሚባል ማለት ነው ሲሞት። ከዚህ በኋላ የጸጋ ስጦታ በተለይ የኃይል ጸጋ ስጦታ የሚባል ነገር አቁሟል ይሏችሁና ትንሽ ግን ማስተንፈሻ ይሰጧችኋል። ሁለተኛው ላይ ተመልከቱት። ሆኖም ግን እግዚአብሔር አንዳንድ ጊዜ መንፈስ ቅዱስ አማካኝነት ፈውስን፣ ተአምራታዊ ድርጊቶችን፣ መለኮታዊ ምሪትን ሊሰጥ ይችላል። አንዳንድ ጊዜ በዓመት አንዴ ሊሆን ይችላል። ልክ የውሃው መናወጥ እያዩ ሽባዎች ይገቡ ነበር እንደሚል መቼ ነው የሚናወጠው? አታውቅምና ትጠብቃለህ። ተናወጠ፣ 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 አይናወጥም። አንድ ዓመት፣ 2 ዓመት፣ ድንገት ጳጉሜ 5 ሊናወጥ ይችላል፣ ግን አታውቂም። በ3 ዓመት እሱ ነው የሚጠቀመው ይሄ ሰው። መደበኛ ፕሮግራማችን እያመለክን ቃል እየሰማን እየጸለይን ዝም ብሎ እየቀጠለ ባለበት ሰዓት ድንገት የሆነ ጊዜ፣ እኔ እግዚአብሔር ይሄን የሚያደርገው መቼ እንደሆነ አላውቅም። ደስ ሲለው ይሁን ቆንጆ አስራት ስናስገባ ይሁን አላውቅም። ብቻ የሆነ ጊዜ እስኪ ትንሽ ላስደንግጣቸው ብሎ እንደዛ ነው እያለው ያሉት። አልፎ አልፎ ይሄ እኔ የማልቀበለው ግን አመለካከት ነው የምነግራቸው። እኔ የለሁበትም እዚህ ሰፈር ላይ።
እናቴ ትሙት የለውበትም። Cessationist ሰፈር ላይ የለውበትም። እኔ classical ላይ የለውበትም። Concentric ላይ እኔ አንዳንድ ጊዜ የሚሰራ መንፈስ አላውቅም። መንፈስ ቅዱስ እኛ ባለንበት ሁልጊዜ የሚሰራ መንፈስ ነው። Active የሆነ መንፈስ ነው የማውቀው እንጂ በአመት አንዴ፣ በ6 ዓመት አንዴ ድንገት የሚሰራ አይደለም። አመለካከት የመጨረሻዎቹ full cessationist ናቸው። ሀመርኋ full cessationist የሚባሉ አሉ። መቼም ከሶስተኞቹ ሁለቱ ይሻላሉ፣ Classical ና concentric ይሻላሉ። Full cessationist ላይ ስትመጣ ትንሽ ማስተንፈሻም አይሰጡህም። አንዳንድ ጊዜም የለም፣ ከዚህም መልስም የለም፣ አይሰራም፣ አይሰራም። ልሳን የለም፣ ታምራት የለም፣ አንዳንድ ጊዜም ምንም አንዳንድ ጊዜም የለም የለም። Full ነው። Full ማለት ምን ማለት ነው? ሙሉ በሙሉ። ስለዚህ ከሙሉ በሙሉ የላይኛው ይሻላል። Classical የተባለው መንፈስ ቅዱስ አልፎ አልፎ፣ ከአልፎ አልፎ ደግሞ concentric ይሻላል። ወንጌል ያልገባበት ቦታ ላይ በሙላት ይሰራል ይሻልሃል። ግን ወንጌል ያልገባበት በሙላት ይሰራል፣ አልፎ አልፎ ይሰራል፣ ጭራሽ አይሰራም ከሚለው ደግሞ የተሻለ ደግሞ ሌላ አመለካከት ላሳይህ። በጣም የተሻለው ሁለተኞቹ ምን ይባላሉ? Cessationist የሚባሉ ቆሟል ብለው የሚያምኑ እንዳሉ ሁሉ ሁለተኛ ደግሞ ክፍል አለ ገጽ 11 ላይ ቶሎ ታውጡልኛላችሁ። ገጽ 11 ላይ continuationist የሚባሉ አሉ። Continuationist፣ continue ማለት ምን ማለት ነው? ይቀጥላል። አላይሽም? አንዳንድ ፊልም ላይ፣ ድራማ ላይ ታይ ታይና ካላለቀ episode ኡ ወይ ደግሞ ፊልሙ ካላለቀ to be continue ይላል፣ ይቀጥላል። ስለዚህ ትች አለቀ ምናምን ብለሽ አትናደጅም፣ ይቀጥላል። ስለዚህ ዮሐንስ ከሞተ በኋላ የተጻፈልን ምን የሚል መሰለ? To be continue። በሐዋርያት ሥራ ላይ ሰራው ምን ያደርጋል? ጳውሎስ ከሞተ በኋላ ጸጋ አልሞተም። ምን የሚል ነገር ተጽፏል መሰለሽ? To be ይቀጥላል። Apostle ጳውሎስ ሞተ፣ ግን መንፈስ ይቀጥላል። ዮሐንስ ሞተ፣ ይቀጥላል። ነብይ ከሌ ሞተ፣ ይቀጥላል። አንተ ስትሞት አብሮ ድርግም የማይል መንፈስ ነው ያለው፣ ይቀጥላል። እስከ መቼ ይቀጥላል? ክርስቶስ ዳግም ተመልሶ እስኪመጣ የጸጋ ስራ ይቀጥላል። Because የመጀመሪያው ሳምንት ላይ ስናወራ ምንድን ነው ያልነው? ሊኖረን የሚገባ conviction እርግጠኝነት ምንድን ነው ያልኳችሁ? የክርስቶስን መገለጥ ስትጠባበቁ አንዳችም የጸጋ ስጦታ ምን አይልባችሁም። እና እስከ መቼ ነው እኔ ጸጋ ይሰራል ብዬ የማምነው? ዳግም ኢየሱስ እስኪመጣ ድረስ የፈውስ ጸጋ ይቀጥላል። ኢየሱስ ዳግም ከመጣ በኋላ፣ ከወሰደን በኋላ ግን ፈውስ ጸጋ ስጦታ ያቆማል። ጸጋ cease የሚያደርገው፣ የሚቆመው ኢየሱስ ዳግም ከመጣ በኋላ ነው። ለምን መሰለሽ? የፈውስ ጸጋ የሚያስፈልገው ምን ስላለ ነው? ምን ስላለ ነው? በሽታ ስላለ። ኢየሱስ ክርስቶስ ዳግም ከመጣ በኋላ የማይቀጥሉ ነገሮች አሉ። ከኛ ጋር የማይቀጥሉ ነገሮች አሉ። በሽታ አይቀጥልም። የተዋረደው ስጋችን የእሱን የከበረ አካል እንዲመስል ሲለወጥ በትንሣኤ የምንካፈለው ሰማያዊ አካል በሽታ የሚባል ነገር አያውቀውም። በሽታ ከሌለ የፈውስ ጸጋ ወይት እየጠበቃችሁ ነው? ለዘላለም ከእግዚአብሔር ጋር ስንኖር የፈውስ አገልግሎት ሐሙስ ሐሙስ እየጠበቃችሁ ነው ያላችሁት። አንድ ሰው አለ አይንን የሚያም ትጠብቃለህ እንዴ? አይኔ አይታመምም፣ ጨጓራ አይታመምም። ፍጹም የሆነ አካል እንለብሳለን። ልሳን አያስፈልግህም። አሁን ልሳን የሚያስፈልገው ቆሮንቶስ ምዕራፍ 14 ላይ በልሳን የሚናገር ሚስጥርን ለእግዚአብሔር ይናገራል። በዛኛው ዓለም ግን ራሱ እግዚአብሔር በመካከላችን ስለሚኖር በኮድ አንነጋገርም፣ በሚስጥር ፊት ለፊት እንተያያለን። ዋ፣ አንድ እኮ የድሮ ዝማሬ አለ እኮ፣ የድል ዘንባባ ይዤ ስገባ የታረደውን በግ እንዳይ አምናለው እገናኝ ማለት ፊት ለፊት አየዋለሁ። አሁን በድንግዝግዝ ነው የማየው፣ አሁን በራእይ ነው የማየው። ያን ጊዜ ግን ፊት ለፊት አየዋለሁ። እነሆ የእግዚአብሔር ድንኳን በመካከላችን ተብሎ የተነገረው ያኔ ይፈጸማል። So prophet ልሳን ምን ያደርጋል ታዲያ? የታምራት ጸጋ ስጦታ ያኔ ምን ያደርግልሃል? የሐዋርያነት ጸጋ ሐዋርያ ጸጋ እኮ ወንጌል ሰብኮ church ለመትከል ነው። Church እንተክላለን እንዴ? አንተክልም። ብርቱካን ዛፍ ልንተክል እንችላለን። Church ግን አንተ በቃ የጸጋ ስጦታዎች ያን ጊዜ cease ያደርጋሉ። ምንም ስራ የላቸውማ። ፈውስ አያስፈልግሽም፣ ታምራት አያስፈልግሽም። ትንቢት ያስፈልጋል። አሁን አንተ ትንቢት የምትፈልገው ለስራህና ለትዳር አይደለ? እዛ ስራና ትዳር የለም። ምን ያደርግልሃል? ወይስ አገባለሁ ብለሽ አንዳንድ እያሰባችሁ ነው። እዚሁ አግብተሽና አግብተሽ ጨርስ እንጋባለን የሚባል ነገር የለም። ስለዚህ prophecy ምን ያደርጋል? Prophecy ሲጀመር እኮ ነገ እንዲህ ይሆናል ብሎ ለመናገር ነው አይደለ? በዛኛው ዓለም ግን ነገ እኮ የለም። ነገ እንደኔ ታውቃለህ? ይኸውልህ መሸ ነገ የለም። እዛኛው ዓለም ጨረቃ ብርሃን፣ የፀሐይ ብርሃን እኮ የለም። በጉ ራሱ ብርሃናችን ይሆናል። ካልመሸ ካልነጋ ነገ የለም፣ ትላንት የለም። አሁን እኮ ነገ እኮ ያለው እኮ መሽቶ ስለነጋ ነው። መሽቶ ካልነጋ ምን ነገ አለ? ስለዚህ ዝም ብለሽ ነው የምትኖሪው። ስለዚህ ነገ እንዲህ ይሆናል የሚል ነብይ ነገ የለንማ። ነጋችንን ስለወሰድክልን ጌታ እናመሰግናለን። የለህም ነገ። ስለዚህ ነብይነት የለም፣ ፈውስ የለም፣ ሐዋርያነት የለም። አስተማሪ ሳይኖር አይቀርም። ምን ትማራለህ? አሁን እኮ ስለ ኢየሱስ ነው የማስተምርህ። አሁን እኮ ያኔ ስለ ኢየሱስ አላስተምርም። ራሱ እኮ አጠገብህ እኮ ነው ያለው። ምን ትማረዋለህ? ስለዚህ የጸጋ ስጦታዎች ኢየሱስ እስኪመጣ ድረስ ይቀጥላሉ። ፈውስ ይቀጥላል። ስለዚህ ህመም በሽታ አላ። የነብይነት ጸጋ ይቀጥላል። ምሪት ያስፈልገናላ። ቢቆታውን ከእውቀት ከፍለን ነው የምናውቀው። ሁሉን አናቅም። የማናየውን ነገር እግዚአብሔር ያሳውቀናል። ስለዚህ ያስፈልጋል የጸጋው ሐዋርያ ያስፈልገናል። ወንጌል ሰምተው ገና ያላለቁ church ን መመስረት የሚያስፈልጋቸው ቦታዎች ስላለ፣ ስለዚህ cessationist ን ሳይሆን እኛ የምንቀበለው continuationist፣ ጸጋዎች እስከ ክርስቶስ መገለጥ ይቀጥላሉ። ከእጆቻችሁን ከፍ አድርጉልኝ። ይሄን የምታምኑ ከሆነ ብቻ ይሄን እናውጃለን። የጸጋ ስጦታዎች በሉኝ። ክርስቶስ በክብር ተገልጦ እስከምናየው ድረስ በቤተ ክርስቲያን በሙላት ይሰራሉ። ይሄ የእኛ እምነታችን ነው። የእኛ እምነታችን ብቻ ሳይሆን ከእግዚአብሔር ቃል የምንረዳው እምነታችን ነው። እሺ፣ የመጨረሻ አንድ ሀሳብ ተናግሬ እጨርሳለሁ። የጸጋ ስጦታዎች ዝርዝርና አከፋፈላቸው። የጸጋ ስጦታዎች ዝርዝርና አከፋፈላቸው። ከመጀመሪያው ቀን ጀምሮ እንግዲህ እንዲህ እያልኩኝ እለፈልፍ ነበር። ጸጋዎች እስከ 21ም 23ም ያክላሉ ብዬ እናገር ነበር አይደል? ይሄ ሰው ከየት ነው ያመጣው? እኔ የማውቀው አንድ ነው የሚል ሰው አለ እኮ። እኔ የማውቀው አንድ ጸጋ ነው። ነብይ አረኩ፣ ነብይ አረኩሽ፣ ነብይ አረኩ። አንዳንድ ሰው አንድ ጸጋ ብቻ ነው የሚያውቀው። ትንሽ ከፍ ያለ ደግሞ ካለ አምስት ያውቃል። ነቢይ፣ ሐዋርያ፣ አስተማሪ፣ እረኛ፣ ወንጌላዊ። እኔ አንድህን ልወስድብህ ነው፣ አምስትን ልወስድብህ ነው። የምወስድብህ ግን ላሳንስብህ አይደለም፣ ልጨምርልህ ነው። አሁን ከእግዚአብሔር ቃል አንጻር ጸጋዎች ምንድን ናቸው? ዝርዝራቸው ምን ይመስላል? ብዛታቸው ስንት ነው? ከአራት ክፍል ላሳያችሁ ነው። አንደኛ ሮሜ ምዕራፍ 12 ቁጥር 6 እስከ 8። ዝርዝሩ next week ላይ እመጣበታለሁ። የሚቀጥለው ሳምንት ላይ ስመጣ በእያንዳንዱ ጸጋ ላይ አልናገርም። በጣም አጉልቼ የማሳያቸው የተወሰኑ ጸጋዎች ብቻ ይኖራሉ። ሁሉም ላይ ማውራት አልችልም። 23 21 የሚያክሉ ስላሉ። ሮሜ 12 ቁጥር 6 እስከ 8። በዚህ ክፍል ላይ ቢያንስ ሰባት ጸጋ ማየት እንችላለን። Look፣ ሁሉ ሰው እንዲያነብ እፈልጋለሁ። ቁጥር 6 ላይ እንቁጠራቸው። ከዛ ጻፉልኝ። ቀጣይ በማሳያችሁ ምንባብ ላይ የሚደገሙ ካለ X እናደርጋለን። ከተደገሙ እዚህ ክፍል ላይ ያለው ሌላ ክፍል ላይ ከተደገመ እናወጣለን። አሁን ላይ ግን የመጀመሪያችን ስለሆነ የሚደገም አይኖርም። እንደ ተሰጠን ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። ምን ጸጋ አለ እዚህ ጋር? The gift of prophecy፣ ትንቢት የሚባል። በነገራችሁ ላይ የትንቢት ጸጋና ነብይነት ለየቅል ናቸው። ስለ ነብይነት ሳስተምር ራሱን ችሎ አንድ ጸጋ ነው። ትንቢት ራሱን ችሎ ሌላ ጸጋ ነው። ትንቢት እሺ። አገልግሎት ቢሆን በአገልግሎታችን እንትጋ። ማን አለ? አገልግሎት፣ ትንቢት፣ አገልግሎት። የሚያስተምር ቢሆን በማስተማሩ ይትጋ። ሶስተኛ ማን አለ? አስተማሪ። የሚመክር ቢሆን በመምከር ይትጋ። ምን አለ? መካሪ፣ counselors አሉ፣ አማካሪዎች አሉ። Church ውስጥ ነው። እሺ። የሚሰጥ በልግስና ምን አለ? ልግስና። ስንት ደረስን እስካሁን?
እርግጡን ተናገሩ። ስንት ደረሰን? አምስት። እሺ፣ የሚገዛ በትጋት ይግዛ። መግዛት ወይ leadership ማለት ነው፣ መምራት ማለት ነው መግዛት የሚለው። የሚምር በደስታ ይማር። ምን? ምህረት። ምህረትን አሳያችኋለሁ ምን ማለት እንደሆነ። ይቅርታ ማለት አይደለም ምህረት፣ ሌላ ትርጉም ነው ያለው። የምህረት ጸጋ ስጦታ አለ፣ ምህረትን ማድረግ። ስንት ደረስን? ሰባት። እሺ፣ አንደኛ ቆሮንቶስ ምዕራፍ 12፣ አንደኛ ቆሮንቶስ ምዕራፍ 12። አሁን ምን ታደርጉልኛላችሁ? ሮሜ ላይ ያለው እዚህ ጋር ከተደገመ ተደግሟል ትሉኛላችሁ። እሺ፣ ቁጥር 8 ከፍ በልልኝ። ቁጥር 7 ትክክል። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለምን ይሰጠዋል? ለጥቅም ወይ በአዲስ ትርጉም ለጋራ ጥቅም ይሰጣል። ለአካሉ መታነጽ ማለት ነው። ለአንዱ ጥበብ መናገር ምን አለ? ጥበብ ሮሜ ላይ አለ። ስለ ስንተኛው ነው ይገባል ማለት ነው? ስምንተኛ። ለአንዱ ጥበብ መናገር በመንፈስ፣ ለአንዱ በዚያው መንፈስ ምን ይሰጠዋል? እውቀት፣ የእውቀት ጸጋ ስጦታ። እውቀት ሮሜ ላይ አለ። ስንት ገባን? ዘጠኝ። ለአንዱ በዚያው መንፈስ እምነት፣ የእምነት ጸጋ ስጦታ አለ። ስንት ገባ? 10። ሮሜ ላይ ያለ እምነት የለም። ለአንዱ በአንዱ መንፈስ የመፈወስ ስጦታ፣ መፈወስ ሮሜ ላይ አለ። ስለዚህ ስንት ገባን? ስለዚህ አምስታችሁን ወሰድኩባችሁ ማለት አይደለም። ቢያንስ አምስቱ ተወስዷል አይደል? አምስት ብላችሁ አንድ ብቻ ምትሉ አልወሰድኩባችሁ። እሺ፣ አሁን 11 አድርሻችኋለሁ። እሺ፣ ለአንዱ ታምራትን ማድረግ፣ ታምራት ሮሜ ላይ አለ። ስለዚህ ስንት ገባ? 12። ይብቃን ወይስ እናብዛው? የኔ ነገር ይበዛል፣ እናብዛው። እሺ፣ ለአንዱ ትንቢት መናገር፣ ትንቢት ሮሜ ላይ አለ አለ የለም? አንቺ ቁርአን ነው እንደምትከታተየው? አለ ትንቢት አይደለ? ስለዚህ 13 አንልም፣ ተደግመዋል። እሺ፣ ለአንዱ መናፍስት መለየት፣ ሮሜ ላይ መናፍስት መለየት አለ። ስለዚህ ስንት ደረስን? መናፍስት መለየት። ለአንዱ በልዩ አይነት ልሳን፣ ልሳን ሮሜ ላይ አለ። ስለዚህ ስንት ገባን? 14 ልሳን። ለአንዱ በልሳኖች የተነገረው መተርጎም፣ መተርጎም ሮሜ ላይ አለ። ስለዚህ ስንት ገባን? 13 መተርጎም አለ። ይህን ሁሉ ግን የአንዱ መንፈስ። እሺ፣ እስካሁን 13 ገብተናል። 15። Wow። እሺ፣ ምዕራፍ 12፣ እዚሁ ምዕራፍ 12 ቁጥር 29 ላይ፣ okay፣ ቁጥር 28 ላይ እግዚአብሔር በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያት፣ ሐዋርያት ቆሮንቶስ ላይ አለ፣ ሮሜ ላይ አለ። ስለዚህ ይግባ። ስንት ደረስን? 16። ነቢያት እስካሁን ነበሩ? ሮሜ ላይ ነቢይ አለ? ቆሮንቶስ ላይ ነቢይ አለ? ትንቢት ነው ያለው። ትንቢትና ነብይ ይለያያል አላልኳችሁ? ስለዚህ ነብይ ይገባል። ስንት ደረስን? 17። አስተማሪ እስካሁን ነበረ? ነበረ? ታምራት ማድረግ ነበረ? ቆሮንቶስ ላይ አለ። መፈወስ ቆሮንቶስ አለ። እርዳታ ሮሜ አለ። አገዛዝ ሮሜ አለ። ልዩ ልዩ አይነት ልሳኖችን ቆሮንቶስ አለ። ስለዚህ ከዚህ የምንፈልገው ስንት ብቻ ነው? ሁለት ብቻ ነው፣ ሐዋርያና ነቢይ። ኤፌሶን ምዕራፍ 4። እርዳታና ልግስና። እቺ ልግስና ከምትለዋ ጋር እናያይዛታለን። ኤፌሶን ምዕራፍ 4 ቁጥር 10 ላይ እርሱም አንዳንዶቹን ሐዋርያት፣ ቁጥር 11 ላይ ሐዋርያ አለ፣ ተደግመዋል። ሌሎቹን ደግሞ ነቢያት፣ ነቢያት አለ። ወንጌል ሰባኪ፣ ወንጌል ሰባኪ እስካሁን ነበር። ስለዚህ ስንተኛው ነው ይግባ? 18። ሌሎቹን ደግሞ እረኞች፣ እረኛ ነበር እስካሁን? 19። አስተማሪዎች እንዲሆኑ ሰጠ። እስካሁን አስተማሪ አለ። ስለዚህ አንፈልገውም። አሁን ተደጋሚ 19። እሺ፣ ስንት ነው እስካሁን አለ ያልኳችሁ የነበረው? 21፣ 23 አይደል? ቢያንስ 21 መድረስ አለብን። ሁለት ኬት ላምጣ በእናታችሁ። 19፣ 19፣ 19 ከሆነ ቦታ ማመጣት አለብኝ። አሁንም ማሳያችሁ ሁለቱ ጸጋ ስጦታዎች very unique፣ በጣም ለየት ያሉ ናቸው። አንደኛ ቆሮንቶስ ምዕራፍ 7 ላይ፣ አንደኛ ቆሮንቶስ ምዕራፍ 7 ላይ ትንሽ አከራካሪ ተብለው የሚታሰቡ ናቸው። አሁንም ማውራችሁ ሁለቱ። አንደኛ ቆሮንቶስ ምዕራፍ ስንት አልኳችሁ? ቁጥር 7 ላይ፣ 7 7፣ ምዕራፍ 7 ቁጥር 7።
ሰው ሁሉ እንደኔ ሊሆን እወዳለሁ። በዚህ ክፍል ላይ እያወራ ያለው ስለ ጋብቻ ነው። እንደኔ እወዳለሁ ሲል ጳውሎስ ያገባ ነው ያላገባ ነው? ላጤ ነው አይደለ? ያለ ሰው ሁሉ እንደማን እንዲሆን ይፈልጋል። ስለዚህ እሱ የሚፈልገው እንዳናገባ ነው። ይሄ ምን ይባላል? ምቀኝነት ይባላል። ደስ የሚለው እወዳለሁ ነው ያለው እንጂ ሁኑ አላለም። ሁኑ ቢል ትእዛዝ ነው። እወዳለሁ እንደኔ እንድትሆኑ አለ። እኔ ደግሞ ምን አልኩኝ? አልወድም አልኩኝ። አንተ አሁን እኔ እንዳንተ ብሆን ትወዳለህ፣ እኔ ግን ደስ አይለኝም አልኩና አገባው። እኔ እንደ ጳውሎስ መሆን አልፈልግም። ትፈልጊያለሽ? ሰው ሁሉ እንደኔ ሊሆን፣ ነገር ግን እያንዳንዱ ከእግዚአብሔር ለራሱ የጸጋ ስጦታ፣ እኔ ብወድም ግን የጸጋ ስጦታ ሊኖረው ይገባል። እኔ ስለወደድኩ ስላልወደድኩኝ አይደለም። አሁን ጸጋ ስጦታው ምንድን ነው? አንዱ እንደዚህ፣ ሁለተኛው እንደዚያ። የጸጋ ስጦታው ስማቸው ምን ይባላል? እንደዚህና እንደዚያ ነው። ስለዚህ ስንት ሞላ? ሮሜ ላይ እንደዚህ አለ? የለም። ቆሮንቶስ እንደዚህ አለ? የለም። ኤፌሶን እንደዚህ አለ? የለም። ስለዚህ 20ኛው እንደዚህ ነው። እንደዚህ ምንድን ነው? ማግባት። እንደዚያስ? ስለዚህ 20ኛው ማግባት ነው። 21ኛው አለማግባት ይባላል። ሁለቱ ምንድን ናቸው? የጸጋስ። ይሄን unique ጸጋ የሚፈልግ አለማግባት፣ በተለይ አለማግባት ራሱን ችሎ ከእግዚአብሔር መንግስት አንጻር ሰው እግዚአብሔር ለሰዎች የሚሰጠው by the way advantage እንዳለ ጳውሎስ ተናግሯል። እንደ ጸጋ ከያዝከው ነው። ይሄ በወኔ የምታመጣው ነገር አይደለም። ያገባ ሰው ልቡ ሁለት ቦታ ይከፈላል አለ እዚሁ ክፍል ላይ። አንደኛው ክፍል ሚስቱ እንዴት ደስ ማሰኘት እንዳለበት ያስባል። አሁን ልደቷ መጥቷል፣ ምን ልግዛላት ይላል። Anniversary ያችን መጥቷል፣ ምን ልግዛላት ይላል። እንዲህ አይነት ጥሩ ባሎች አሉ የሚጨነቁ ለሚስቶቻቸው። ግን ሁሉም ወንድ ይጨነቃል ማለት አይደለም። ትወለድ አትወለድ የራሷ ጉዳይ፣ happy birthday ማለት አለብኝ እንዴ? ይሄኛው ጥሩ ባል ነው የሚጨነቀው። ጥሩ ባል እኮ ነው፣ ልደቷ ነው፣ አሁንስ ምን surprise ላርጋት ብሎ ከሳምንት ጀምሮ የሚጨነቅ አለ። ከዛ ቀኑ ሲመጣ የሚረሳ ማለት ነው። ከፊል ልቡ ደግሞ እንዴት ጌታ ላስደስት ብሎ ይጨነቃል። ስለዚህ ልቡ ስንት ቦታ ይከፈላል? ሁለት ቦታ። ያላገባ ስንት ቦታ ይከፈላል? ምንም። Happy birthday የለም፣ anniversary ያችን የለም። ስለዚህ አለማግባት advantage አለው። እኔ ይገባኛል አለማግባት advantage ኡ፣ ግን እኔ ጸጋዬ ማግባት ስለሆነ እንጂ ያገባሁት ለአንዱ እንዲህ ለአንዱ እንዲያ። እና church ውስጥ ሁሉ ወጣት ማግባት አለበት ብለህ ዘረፍ ማለት የለብህም። እንደዚህ ያለ ጸጋ ቢኖረው ያለማግባት ማለት ነው። ጃንደረባ የሚባለው ማለት ነው። ጃንደረባነት ሶስት ነው። ሰው የሰለበው አለ፣ በአደጋ ምክንያትም ሊሆን ይችላል የሚሰለባል። ሁለተኛው ከእናቱ ማህፀን ጀምሮ ጃንደረባ የሆነ አለ። እሱን አግባ ብትለውም የተባረከ ይሁን ነው የሚልህ። ጃንደረባ ነው ፍላጎት። ሶስተኛው ግን ለእግዚአብሔር መንግስት ሲባል ራሱ እግዚአብሔር የሚሰጠው ጸጋ ነው ይሄኛው ማለት። ስለዚህ ስንት ጸጋ አለ? 2 ሲደመር 19 እኩል ይሆናል። ለእነዚህ ለ21ዱም ጸጋዎች አጨብጭበን እንጨርሳለን። የሚቀጥለው ሳምንት ላይ ስንገናኝ ከነዚህ ከ21ዱ ጸጋ ስጦቶች መካከል በተወሰኑት ላይ ትንሽ ቀረብ እያለን የምናያቸው ጸጋዎች ይኖራሉ። እግዚአብሔር ይባረክ። አስተምሮናል። መልካም ነው። እያነጸን ነው። ሁሉ ክብር ለእግዚአብሔር ብቻ ይሁን።